በየሳምንቱ እየተማማርን፣ በየወሩ እየተገማገምን በዚህ 24 ወራት ውስጥ የምናመጣው ለውጥ ዓለም ትኩረትን ወደኛ አድርጎ መነጋገሪያ እስከሚያደርገው። ታዲያስ ታዲያስ፣ አዎ፣ ታዲያስ ታዲያስ ሲባል እኛ ጋር አለን አለን። ይሄ ሚሊዮነሮች መንገድ professional ሰላምታችን ነው። እንዴት ዋላችሁ? እንዴት አደራችሁ? አልቀረም። ስለዚህ እንዴት ዋላችሁ? በእኛ ደግሞ እንዴት አደራችሁ? ጀማሪ ሁልጊዜ ለጀማሪ ሁልጊዜ morning ነው፣ አዲስ ነው፣ ኃይል ነው፣ energy ነው። ስለዚህ ስራችንን በአግባቡ ጀምረን በአግባቡ ለመጨረስ energy ያችንን ሰብአዊነታችንን እንድንጠቀም በማንኛውም በምታምኑት ነገር ለአንድ ደቂቃ የህሊና ጸሎት ለስራችንም ለሀገራችንም። እናመሰግናለን። ወደ ፕሮግራማችን ከመግባታችን በፊት ነቃ ለማለት ለነርቭ መልእክት እዚህ ጣት ላይ ስላለ አንድ ጊዜ ሞቅ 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 አድርጉት። እጃችሁን ሞቅ ሞቅ፣ እሽት እሽት። አዎ፣ እዚህ አካባቢ ላይ ነርቭ አለ። እዚህ አካባቢ ላይ flex ደማችን እዚህ ጋር ደርሶ ነው የሚመለሰው። ብዙ ጊዜ ኪሳችን ደርሶ የሚመለስ ገንዘብ እያስቸገረን ስላለ ነርቫችን እዚህ ጋር ደርሶ ሲመለስ እዚሁ ኪሳችን እንዲያግተው እስኪ ለራሳችሁ ሞቅ። በጣም ጥሩ። ዘወትር በዚህ ሰዓት የሚተላለፈው የሚሊዮነሮች መንገድ በ2 ዓመት ጊዜ ውስጥ ብቻ ሚሊዮነር የሚኮንበት በሀገራችን፣ በባህላችን፣ በወጋችን፣ በሃይማኖታችን፣ በሰፈራችን፣ በአቅማችን፣ በልካችን ጀምረን በእኛ ልክ ከኛ ቁጥጥር የሆነ ነገር ሳይወጣ፣ ከኛ ምንም ነገር ሳያስቸግር፣ ሳንሰደድ፣ ሳንራበሽ፣ ሳንጣላ፣ ሳንጨነቅ፣ ባርነትን፣ ህገወጥነትን ሳናስተናግድ በስብዕናችንና በህጋዊ መንገድ በሀገራችን ላይ ሰርተን በሀገራችን ላይ መለወጥ የሚለው ከ2 ወር በላይ ግንዛቤ ስንሰጥበት የቆየ ነው። የሚሊዮነሮች መንገድ የስልጠና ተግባሮት አንድ ብሎ ጀምሯል። እንግዲህ process ኡን አሟልታችሁ ወደ ስራ ለገባችሁ ሰዎች ነው። ለራሳችሁ ሞራል። በጣም ጥሩ። ስለዚህ ይሄ ሳምንት የስራ፣ የ action፣ የውጤት፣ በደንብ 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 አድርጎ የሚሰሩና የማይሰሩ ሰዎች ፍሬን ከገለባ የምንለይበት፣ ውጤታችንን የምናይበት። በደንብ አድርጌ አንድ ነገር ልንገራችሁ። ሕፃን ሆነን ስናድግ ጊዜያችንን ገንዘባችንን የማናባክነው ቤተሰብ ከተቆጣን፣ ከገሰጸን፣ ወላጅ ወይም ወንድም የሚሰበስብና የሚቆጣጠር ሲኖረን ነው። ካልሆነ ግን ብዙ ጊዜ አልባሌ ቦታን እንማትራለን፣ እንውልበታለንም። የሚገስጽ የሚቆጣጠር ካለ ግን ለዛ ሰው ስጋት፣ ለዛ ሰው ጥያቄ ስንል በአግባቡ አልሆነ ቦታ አንውልም። የተፈቀደልን ቦታ ውለን ገንዘባችንን ይኸው ምንም አላደረግኩ ብለን አሳይተን እንገባለን። ትዝ ይለኛል። ይሄ መቼም ያላለፈ ሰው የለም። አሁንም ያለ ሰው ይኖራል። የሚሊዮነሮች መንገድ የሚጠቅመው አዲስ ስራ ይዞ መጥቶ ሳይሆን አዲስ አሰራር፣ የነበረውን አሰራራችንን ለሺህ ዓመት የኖርንበትን ግን ያልተቀየርንበትን ነገር እሱን mission መቀየር ነው። በትንሽ ሰዓት ሰርቶ ብዙ ገንዘብ የማግኘት፣ የተወሰነ ዓመት ሰርቶ እድሜ ልክ የሚጦር የሚመግብ፣ ለሀገርም ለትውልድም ለራሳችንም ኢኮኖሚን ሊገነባ የሚችል system building ማድረግ ነው። System መገንባት ነው። ጊዜም በአግባቡ መጠቀም፣ ኢኮኖሚን በአግባቡ መጠቀም፣ business plan ማዘጋጀት፣ ፕሮግራምና በ target መንቀሳቀስ ማለት ነው። ያንን የሚቆጣጠረን ደግሞ አሁን ማን ነው ያስፈለገ? ወደዚህ እንድንሰባሰብ ያስፈለገን የሚሊዮነሮች መንገድ business plan ሕግና ደንብ እሱን መናፈርስ ከሆነ የሚሊዮነሮች መንገድ block ሊያደርገን ስለሚችል፣ ስለዚህ እሱን ሕግ በተጠንቀቅ ስናከብረው የሚመጣውን ውጤት በሚገርም ሁኔታ በሚገርም ሁኔታ ታውታላችሁ። የሚመጣውን ውጤት ይሄ ማለት በየሳምንቱ አንዳንድ ጊዜ ስንገናኝ በወር አራት ጊዜ ፕሮግራም አለን። ምናልባት የሬዲዮውን ለብቻ የቲቪውን ለብቻ ስናደርግ ደግሞ በወር ስምንት ጊዜ ፕሮግራም አለን ማለት ነው። እንደገና ደግሞ የ social media ውን ለብቻ ካስቀመጥን ደግሞ በየቀን ምን አለን?
ፕሮግራም አለን። SMS ኡን ካየን ደግሞ በየቀን ሀሳብ መላላክ እንችላለን ማለት ነው። ስለዚህ ውጤታችን የሚፈተሸው በየስንት ጊዜ ነው? በወር አንድ ጊዜ ነው። በወር አንድ ጊዜ ውጤት ለማሳየት በወር አራት እድል ካለን ምንም ውጤት የማናመጣበት መንገድ የለም። አስቡት፣ መጨረሻ ላይ አንደኛው ሴሚስተር ወይም ሁለተኛው ሰኔ ላይ የምንፈተነው ፈተና በትምህርት ቤት በየቀኑ ወይ በየሳምንቱ የተማርነውንና test ፈተና ላይ የመጣው ጭምር ተደማምሮ አይደለ ውጤት የሚሆነን። እኛም በየሳምንት እንድንገናኝ ያስፈለገው መጨረሻው ወር ላይ ቆንጆ የሆነ ውጤት እንድናመጣ ነው። እንግዲህ ቀመሩን እንከፍትላችኋለን። ሳምንት ዕለት ያሳየናችሁን ሂሳብ እሷን ብቻ ነው የምትጫወቱት። አሁን የምናወራው ስለ አንደኛው ወር፣ ስለ ሁለተኛው ወር፣ ስለ ሶስተኛው ወር ብቻ ነው። እንዲሁም የአንደኛውንና የሁለተኛውን በተለይ የዚህ የመጀመሪያውን ሳምንት በተጠንቀቅ የምንፈትሸውና የምናየው። ብዙ ጊዜ እንግዲህ ቢዝነስ በባህሪው እንደ አጠቃላይ ስኬት መንገዱ የጉም መንገድ ነው። ጉም ታውቃላችሁ አይደለ? መቼም ኢትዮጵያ ውስጥ እዚህ ለምለም ሀገር ላይ ተቀምጦ ጉምን የማያውቅ የለም። በረሃ አካባቢም እንኳ አልፎ አልፎ ይከሰታል። ጉም ማለት በ100 ሜትር ርቀት ላይ ድቅድቅ አድርጎ የማያሳይ ነው። ተራራ ይሁን ሜዳ፣ ህንፃ ይኑር ጫካ ይሁን ምድረ በዳ ይሁን የማያሳይ ድርግም ያለ ነው። ከዛ በኋላ ምን አይልም፣ አያሳይም። ግን ስትጠጉት ያሳያል አያሳይም? ስትጠጉት ነፃ ነው። ስኬት እንደዛ ነው። አትፍሩት፣ ምንም አትፍሩት። አሁን በዚህ ገንዘብ ምን ይሰራል? አሁን በዚህ ገንዘብ ምን ቤት ይከራያል? አሁን በዚህ ሰዓት ማን ይገዛል? አሁን እዚህ ቦታ ላይ ማን አገልግሎት ይጠቀማል? አሁን በዚህ ሰዓት እንዴት አድርጎ ነው? አሁን እኔ አካባቢ ላይ ማን አለ? እሺ እዚህ ሰፈር ማን አለ? እዚህ ሀገር ሲጀመር ማን አለ? እንዴት አድርጎ ሊሆን ይችላል? ድቅድቅ ያለውን ይህን ስጋታችሁን በትኑት፣ በትኑት፣ አትፍሩት። የማያዋጣ ስራና የማያዋጣ ሰው ምን ብለናል? የለም። እራሳችንን ሰውንም ስራውንም አክሳሪ ያደረግነው ማለት ነው። አክሳሪ ያደረግነው ውጤቱም ምን ሆነ? ኪሳራ። እኛ የሞላነውን ነው እኮ የሚመጣው። አለቀ እኮ። እስኪ 5 ብር ካርድ ሙላና 100 ብር ይሆናል እንዴ? አንዱ ሰነፍ ተማሪ መጨረሻው ላይ አንድ ሀሳብ መጣለትና ከ100 10 አምጥተሃል ሲለው፣ ኧረ teacher አንድ ዜሮ ጨምር አለ። ስንት ለማግኘት? 100። ኧረ አይሆንማ። ግን መብት ነበረው አልነበረውም 100 የማግኘት? መጨረሻው ቀን ሳይሆን ከመቼው ቀን ጀምሮ? እናንተስ አሁን በሚሊዮነሮች መንገድ የምር በ2 ዓመት ሚሊዮነር የሚባለውን ወይም የሚሊዮነርነትን ደረጃ ጨብጣችሁ ለመገኘት አሁን መጀመሪያው ላይ ነው ወይስ 2 ዓመት መጨረሻው አካባቢ ነው የምትመኙት? አሁን ጀምራችሁ። ስኬት ማለት የቀን ከቀን ትናንሽ ተግባር ነው። የቀን ከቀን ትናንሽ ተግባር ይደማመርና ግዙፍ ስኬት፣ ትልቅ እውቅና። ታዲያስ ታዲያስ? አዎ አለን አለን ካላችሁ በደንብ አዳምጡ። ስለዚህ ይሄ የመጨረሻው ሳይሆን የመጀመሪያው ነው። ብዙ ጊዜ ግን መጀመሪያዎች ምንን ያሳያሉ? መጨረሻን። ከስኬት አምስቱ ህግ አንዱ ምንድን ነው? የመጀመር ህግ። ግልጽ ነው። ከስኬት አምስቱ ህግ አንዱ የመጀመር ህግ ነው ብያችኋለሁ። ስለዚህ ከስኬት ህግ ዛሬ አንዱን ጀምራችሁታል ማለት ነው። ለራሳችሁ በደንብ ሞቅ ያለ ሞራል ይኑራችሁ። አይ ይሄ አያደርስም። ይሄ ሚሊዮነርነት አያደርስም። ይሄ ሚ ራሱ አያደርግም። ሚ ራሱ አያደርግም። ጥሩ። በነገራችን ላይ ለማጨብጨብ፣ አስተያየት ለመስጠት፣ ለመሳተፍ አትፍሩ። ግንባር ቀደም ነው መሆን። ወደ መድረክ ከተባለ ግንባር ቀደም ነው መሆን። ግንባር ቀደም ብዙ ጊዜ የሚሆኑ ሰዎች አይሸማቀቁም፣ አሉታዊ ህይወትን አያስተናግዱም፣ አይፈሩም። ደፋሮች፣ ሞካሪዎች፣ ግልጸኞች፣ ጎበዞች ናቸው። ከስህተታቸው መማር የሚፈልጉ፣ ዝናን፣ መሸማቀቅን፣ ምን ይሉኛል የሚባልን ነገር የማያዳምጡ። ማለትም መሳተፍ ሰብአዊነት ነው አይደለም? ዝም የምንድን ነው? ዝም የእንስሳ ነዋ። መናገር፣ መሳተፍ፣ ሀሳብን መግለጽ፣ መፋለም፣ ሀሳብ ማንሸራሸር ደግሞ መሳሳት ማስተካከል ደግሞ የሰው ነው። ስለዚህ እንደዛ አይነቱ ጎበዝ ሰዎች፣ አንዳንድ ሰዎች አይታችሁ ከሆነ መዝናኛ ፕሮግራም ላይ ሄደው ቆይ አሁን፣ ቆይ አሁን፣ ቆይ አሁን ሲሉ የመዝናኛ ሰዓት ያበቃና ሳይዝናኑም ግን ተጉላልተው ወደ ቤታቸው ይመለሳሉ። የሆነ ነገር ለመጠየቅ ይሄዱና ደግሞ ቆይ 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 ሲሉ እንደዛው። ቆይ የሚባል ነገር የለም። ቆይ ማለት ለመስማት ነው። ቆይ ማለት ግርግር ነው። ቆይ ማለት ብርን ለማውጣት ነው። ቆይ ይደር ለከንቱ ነገር ነው። ቆይ ይለፍ። ለስደት ነው። ቆይ ዝም በል። ለነገር ነው። ቆይ ዝም በል እንጂ ለተሳትፎ፣ ለመማማር፣ ለስራ፣ ለስኬት ቆይ የሚባል ነገር የለም በፍጹም። እንዲያውም አንዳንድ ቦታ ላይ አንድ አባባል አለ። ያደረ ገንዘብ እንጂ ያደረ ስራ ጥሩ አይደለም። እሺ፣ ያደረ ገንዘብ ለነገ ይጠቅማል። ያደረ ስራ ግን ነገን ምን ይላል? ነገን ያበላሻል። እሺ፣ ስለዚህ ሀሳብ ግን አታሳድሩ። ሀሳብ ግን አሳደርክ ማለት ስራህን አሳደርክ ማለት ነው። ጥሩ። ለማንኛውም ከስኬት አንዱ ምንድነው ብያቸዋለሁ? ህግ 1 የመፈለግ ህግ፣ ህግ 2 የመጀመር ህግ፣ ህግ 3 የመጽናት ህግ፣ ህግ ማነው? ህግ 3 የማመን ህግ፣ ህግ 4 የመጽናት ህግ፣ ህግ 5 የመተግበር ህግ ላይ ይገኛሉ። እንዳትረሷቸው። ባለፈ ሰጥቻቸዋለሁ ብዙ ጊዜ፣ አሁንም ድገሟቸው። ስለዚህ ህግ 1 የምንድን ነው? የመፈለግ፣ ህግ 2 የመጀመር፣ ህግ 3 የማመን፣ ህግ 4 የመጽናት፣ ህግ 5 የመተግበር። ስለዚህ እስከ ዛሬ ሀሳቡን ስነ ልቦና ጥንካሬን፣ ቅድመ ዝግጅት፣ መዝረክረክ ያለበት እንዲተው፣ ሱስ ያለበት እንዲተው፣ ሌላ ጎጂ ልማዳዊ ሀሳብ ያለበት እንዲተው፣ እነኚህን ሁሉ ፍላጎትን በማሳየት የመመዝገብ፣ information የመላክ፣ የመዘጋጀት፣ attendance የመሙላት፣ የመሳተፍ እድሎችን ስንሰጥ የቆየ ነው። ፍላጎታችሁን ምን ለማድረግ ነው? ለመለየት። ስለዚህ እሱ ህግ አንድን የዛን ሰዓት አልፈነዋል። አሁን ግን ወደ መተግበር ስንመጣ ብዙ ጊዜ አይታችሁ ከሆነ ሰዎች ቀጥታ ከሀሳብ ወዴት ነው የሚሄዱት? ወደ ተግባር። ስንት ህግ ተጥሷል? አራት። አራት ህግ ተጥሶ space ኡ ሰፋ አልሰፋም? ሰፋ። ለመዝለል አስቸገረን። ብዙ ሰው እኮ ወራትን መዝለል፣ ቀናትን መዝለል፣ ዓመታትን መዝለል እኮ ተቸግሮ ድንበር መዝለል እኮ ተሽሎት ተሰዶ ተሰዶ እኮ አልቋል ወጣቱ። አያችሁት? ለምንድን ነው ቀንን መዝለል የተቸገረው? እዚህ ጋር ብዙ ህጎች ስለተጣሱ ነው። እኛ ግን ህግን በማክበር ነው የምንንቀሳቀሰው። ስለዚህ አይታችሁ ከሆነ በተለይ በግል message ላይ የማይንጫጫ ሰው የለም። መቼ ምዝገባ ምን አልን ስንል ምዝገባ የመጀመሪያ ዙር ምዝገባ ጨረስን ስንል ማለት ነው። የመጀመሪያ ዙር ምዝገባ already አልቋል። ሁለተኛ ዙር ምዝገባ በቅርብ ቀን ስለሚጀመር ጠብቁ። ያልተመዘገባችሁ ሰዎች ወይም ተመዝግቦ attendance ለረጅም ሰዓት ያቋረጠ፣ ተመዝግቦ information ጠቅላላ ያላከ። Information ማለት ምን ማለት ነው? እድሜ፣ ጾታ፣ የመጀመሪያው ስም ነው። ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነትና መነሻ ካፒታል። እነኚህን ያላከ፣ መጀመሪያ ያልተመዘገበ፣ ከዛ attendance ያልሞላ፣ ከዛ እነኚህን information ያላከ ሰው አሁን ከዚህ በኋላ ሁለተኛ ዙርን መጠበቅ ብቻ ነው አማራጩ። ከዚህ በኋላ ግን ይህን information ልካችሁ እነኛ ማዳመጥ ይቻላል፣ መሰልጠን ይቻላል። ይህን information ያላሟላችሁ ሰዎች ከዛም በኋላ ሁለተኛ ዙር ነው የምትጠብቁት እንደ አዲስ ሁለተኛ ዙር ላይ ትሳተፋላችሁ። ይህንን ያሟላችሁና ዝግጁ የሆናችሁ ኮድ እየላክን ነው። ኮድ already ተልኮ አልቋል። ምናልባት ያልደረሰው ሰው ደግሞ አለ። እነሱ አሁንም ኮዱን እየላክን ነው። ችግር የለም ጠብቁ። ጥሩ። ከዛ በዘለለ ግን እንዳጠቃላይ ካፒታል ማሻሻያ የምታስቡ ሰዎች ካፒታል ማሻሻል፣ አድራሻ ማሻሻል፣ የስራውን አይነት change የመቀየር ማሻሻያ እዛው የበፊቱን ኮዳችሁን አያይዛችሁ መላክ ይቻላል። በፊት የመረጣችሁትን ጠቅሳችሁ አሁን በዚህ ላይ አሻሽያለሁ ማለት ይቻላል። ሀሳቡን የማይቀይር የሞተ ሰው ብቻ ነው። በአሁን ያለ ሰው ብዙ ነገሮችን መቀየር ይችላል። ትልቁ ነገር ግን ሚሊዮነር የመሆኑን ሀሳብ ትቼዋለሁ የሚል ካለ እሱ በህይወት የለም ብዬ ነው የማስበው። ነፍስ ይማር ነው የምንለው። ከዛ ከኛ ድርጅት በላይ አትክልትና አስቤዛ ማዕከል ውስጥ ተቀጥረው የሚሰሩ ልጆች እንዲህ እንላለን። በሚሄዱ ሰዓት እናመሰግናለን፣ በሄዳችሁበት ፈጣሪ ይከተላችሁ፣ ልቦና ይስጣችሁ እና ነፍስ ይማር። ምን ማለት ነው ሲሉን ይህን ሁሉ ድል ትቶ ሌላ የሚማትር ወይም ተስፋ የቆረጠ ሰው እኛ የምንለው already ሞቷል ማለት ነው። መሞት ማለት ነፍስና ስጋ መለየት ወይም ካፈር በታች መሆን ሳይሆን ከሰውኛ ስታንዳርድ መውረድ still ሞት ነው። በሕይወት አለ የሚባለው ሰው በሰውነቱ guide ሲደረግ ብቻ ነው። ራሱን guide ማድረግ፣ ራሱን መምራት፣ ራሱ የተሻለን ነገር መምረጥ ሲችል ብቻ። ለምሳሌ ደሞዜን ካላጠፋሁት የሚል ሰው ትክክለኛ ሰው ነው ማለት ይቻላል? ደሞዝን እንዳታጠፋ እኔ ቤት ልቻለ፣ ደሞዝ እንዳታጠፋ እኔ ምግብ ልቻለ፣ ደሞዝ እንዳታጠፋ እኔ ምክር ልቻለ፣ ደሞዝ እንዳታጠፋ እኔ ንጽህና መጠበቂያ፣ ደሞዝ እንዳይጠፋብህ ላድርግ ሲሉት አይ ደሞዜ ማጥፋት ነው የምፈልገው ካለ ይሄ ከሰው ተራ already ወጥቷል። ሰው ሆይ ያለ ዓላማ አትጓዝ፣ ያለ ራዕይ አትኑር። ይሄ ሁለቱ ውስጥ ከሌለ 100% እንስሳ ነህ። ሰው ከእንስሳ የሚለየው በማሰቡ አይደለም። ማሰብ እንስሳም ያስባል። ሳር ወዳለበት ይሄዳል፣ ገለባ ወዳለበት ይሄዳል፣ መኖ ወዳየበት ይሄዳል፣ ውሃ ወዳለበት ይሄዳል። በጧት ክፈቱት፣ ከማሰሪያ ልቀቁት ወይም ከበረቱ ክፈቱት፣ ወዴት እንደሚሄድ እሁት። የሚያከውን ምግብ የሚሰጠው የሚንከባከበውን ሰው ይጠጋል፣ የሚደበደበው የሚያሳድደውን ሰው ይሸሻል። ስለዚህ እንስሳ ያስባል ማለት ነው። እኛ ከእንስሳ የምንለየው በማሰብ ሳይሆን በሂሳብ ነው። እሺ ሂሳብ እንሰራለን ሰዎች፣ በማሰብ አይደለም፣ በሂሳብ ነው የምንለያየው። ሌላኛው በራእይ ነው። ሌላኛው በራእይ ነው የምንለያየው። ሰው ራእይ አለው። ወደፊት የሚኖረውን ሙሉ ማወቅ አለበት። እያንዳንድ የዛሬ ዓመት የት ነው? የዛሬ 10 ዓመት፣ የዛሬ 20 ዓመት ያንተ እዚህ ምድር ላይ መጨረሻ እስከምኖር ድረስ ብለህ ያቀድከው ሲባል እንዳየሩ ነው። እኔ ምን አውቃለሁ? ፈጣሪ ነው የሚያውቀው። የማይሆን ጥያቄ ጠየቀኝ የሚል ሰው ካለ አትጠራጠሩ፣ እንስሳ ነው ወይም እንስሳ ናችሁ ማለት ነው። ያው እንግዲህ ዘፍኖታል አደለ? ማን ነው? አብዱኬር ነው። አያቴም አንበሳ ነው ያለው። እናቴም አንበሳ፣ አባቴም አንበሳ፣ አያቴም አንበሳ ሲል ኦ ዘር ማንዘርህ እንስሳ አለ። ያው እንግዲህ ለካ ሰው እንስሳ ሲሉት ይከፋዋል፣ አንበሳ ሲሉት ግን ፈገግ የሚለው ለምንድን ነው? ቆይ አንበሳ እንስሳ አይደለም እንዴ? ለማንኛውም እኛ ግን እንስሳ ብለን የምንለየው ራዕይ የሌለው ሰው እንስሳ ነው። ሰው ማለት ወደዚህ ምድር ሲመጣ ረቂቅ አእምሮ አለው። የሚፈልገው በደንብ ደጋግሜ የምነግረው እንድታውቁ፣ ለስኬታችሁ አንድም ምክንያት እንዳታስቀምጡ። ይሰማል? በተለይ ነገር ጻፉልኝ ባካችሁ፣ ጻፉልኝ። ለስኬታችሁ አንድም ምክንያት አንድም ምክንያት እንዳታስቀምጡ። በቃ ይህንን ክበቡት፣ አስምሩበት ከነቀኑ። ለስኬቱ ምክንያት የሚያስቀምጥ ሰው፣ ሰበብ የሚያስቀምጥ ሰው ይሄ በደንብ አድርጎ የስኬትን በር የሚዘጋ፣ ምቾት፣ ስኬት፣ የተሻለ ነገር ላይ መድረስ ወደ እሱ እንዳይመጣ ራሱ በሩን ድርግም አድርጎ የዘጋ፣ የሚከላከል፣ ከራሱ ጋር የተጣላ፣ ከሰብአዊነቱ ያፈነገጠ አካሄድ እየሄደ ያለ ፍጡር ማለት ነው። በቃ ምንም አይነት ለምን ድሃ ሆነ ከተባልክ ምክንያት የሚባል አትደርድር። የእኔ ችግር ነው በል፣ ጥፋተኛ ነኝ። አዎ ሀብታም ሆነ ደግሞ የተረጋጋ ባለ ሀብት ካልሆንክ፣ መስጠት ካልቻልክ፣ ለሀገር መትረፍ ካልቻልክ፣ ድሃውን እንዳንተ ሀብታም እንዲሆን ማሰራ ከሆነ ለምንድን ነው ከተባልክ ላለመስጠት ወይም ደግሞ ላለማገልገል ምክንያትህን አትደርድር። ድንቁርናዬ ነው በሉ። ድንቁርናዬ ነዋ ማለት ስላልገባኝ ነው። ሲገባኝ አንድ ቀን ሰው ሆናለሁ በሉ እንጂ ለምን መሰለ ብላችሁ የምክንያቶችን ጣት አትቁጠሩ። ምንም ግድ የላችሁ። በአጠቃላይ ሰው የሚፈልገው ደረጃ ላይ ካልተገኘ ጥፋተኛ ራሱ ነው። እኔ 10 ቦታ ተቀጥሬ ያለሁ ብያቸዋለሁ። 10ሩም ቦታ ላይ ተቀጥሬ ያልተሳካልኝ የእኔ ጥፋት እንደሆነ ገብቶኝ ነው። በኋላ ሳስተካክል የተሳካልኝ። 12 ጊዜ ቢዝነስ ከስሮብኛል ብያቸዋለሁ። 12ቱም ቢዝነስ የከሰረው የቢዝነሱ ጉዳይ የሀገሪቱ የወቅታዊ የምንም አይደለም። በ12ቱ ቢዝነሶች ውስጥ እያንዳንዱ የእኔ ጥፋት አስተዋጽኦ ነበረው እንዲከስር ማለት ነው። ስለዚህ የእኔ ጥፋት ነው ሲያከስር የነበረው። ሰው እኔ ነኝ ጥፋተኛ ስል ግን መስተካከል ቻለ አልቻለም? ቻለ። ጥፋቱን ለሌላ አካል ብሰጠውስ? ምክንያት ብደረድርስ? ምክንያት ያልቃል አያልቅም? ምክንያት ስደረድር አረጃለሁ። ይኸውላችሁ አንድ መጽሐፍ የማይችል ሰው ለምንድን ነው መጽሐፍ ማንበብ የማይችለው ሲሉት ስላልተማርኩ ነው አይበል። ለምን አልተማርክም ስትሉት የወላጆቼ አሳዳጊዎቼ ችግር ነው አይበል። መማር ቢያንስ ቢያንስ 18 ዓመት 20 ዓመት ከሆነው በኋላ ህይወቱን ራሱን በራሱ ሲያስተዳድር መጽሐፍ ማንበብ መቻል አለበት የለበትም? አለበት። የእሱ ጥፋት ነው። የላቸው እያንዳንዱ እዚች ጋር ልጠይቃችሁ፣ ይቺ ምክንያት በሚሊዮነሮች መንገድ አትሰራም። ይቺ ሰበብ ካለች ሚሊዮነር አትሆኑም። ይህን ሰበብ በሙሉ እንድታጠፉ ምነግራችሁ፣ ወንድሜ ለምን ድሃ ሆንክ? ምን እባክህ አባቴ የቀበሌ ቤት ነበር የሚኖረው፣ ቤት አላቆየልኝ፣ የንግድ ቦታ አላቆየልኝ። ወንድሜ ለምን ድሃ ሆንክ? አባቴ መንጃ ፈቃድ አላወጣልኝ፣ መኪና አልገዛልኝ፣ ባጃጅ አልገዛልኝ። ወንድሜ ለምን ዝቅተኛ ውጤት አመጣ? ለብቻዬ አባቴ ማጥኛ ቢሮ አላዘጋጀልኝ፣ ከፍሎ ያስተምረኝ አሉ የተባሉ ትምህርት ቤቶች ውስጥ አላስገባኝ። እንደዛ ሰው የገበሬ ልጅ ለምን ድሃ ሆንክ? አባቴ በሰዓቱ በቂ እርሻ ቦታ የለው፣ ለእኔ ምንም የተወልኝ ነገር የለም። አያችሁት? እነኚህ ምክንያቶች ናቸው አሁን ምርጥ ድሃዎች ያደረጉን። በቂ ምክንያት ያለው profession ድሃ። አያችሁ፣ መንገድ ላይ አንድ የወደቀን ሰው እንደምንም ትንሽ ቀና አድርጋችሁት አንድ ጃኬት ስጡትና ውሃ ምናምን አጠጥታችሁት እስኪ እንደው ና ምግብ ልጋብዝ ብላችሁ ካፌ በደንብ ብታወሩት የኔ ችግር ነው፣ የኔ ጥፋት ነው፣ መንቃት ነበረብኝ፣ ራሴን እዚህ ጋር መጣል የለብኝም አይላችሁም። ባወራ ብነግርህ የኔንማ የኔን ነው የሚላችሁ። ያመጣዋል፣ ከዛ ያመጣዋል። ስንክሳር መጽሐፍ አይጨርስም እመዘግባለሁ ብለህ አንተም እዛው እንዳታብድ አባቴ ምንም አትጠይቀው፣ ትክክል አይደለህም ብለው ቁርስ እየጋበዝከው ሻይ ቡና እያላችሁ ምንም ትክክል አይደለህም፣ ብዙ ጫና፣ ብዙ ምክንያት፣ ብዙ አንተን confuse ሊያደረጉ፣ አንተን ሊያስነቅሉ፣ አንተን tension ሊያደረጉ የቻሉ ብዙ ምክንያቶች ይኖራሉ። ሳትነግረኝ እንዲሁ ይነበባል፣ ግን እንዳትነግረኝ ለምን በቃ ግን እዚህ ጋር መውደቅህ ምን አይደለም ትክክል አይደለም በለው። ኋላስ ግባ ወደ መስመርህ። ወዴት? ወደ ሰውኛ። ይሄ እኮ ሰውኛ አይደለም። አሁን ያለው ሞተ ሰው የሚወድቅበት ቦታ ነው። እንደውም ለሞተ ሰውም ክብር አለው በሀገራችን ባህል ወግ። ስለዚህ አሁን ያለበት ታች ባለቤት የሌለው እንስሳ ውስጥ ነህ። ስለዚህ ተመለስ፣ አንተ ለራስህ ራስህ ነህ ባለቤት፣ ወደ ህይወት ተመለስ በለው። አንተ ሀብታም መሆን ትችላለህ። አንተ ብዙዎችን ማስተማር፣ አንተ ሰርተህ መለወጥ፣ አንተ ይሄንን ጫና ያሳደረብህን ጉዳይ መቅረፍና ማስተካከል የምትችል ረቂቅ ግሩም ፍጡር ነህ ብለን ብንነግረው message ይገባለትና ግን እኮ እውነቱን ነው ይላል። ቶ የደረሰብህን እሱን አትደርድር በለው። ለዛ እኮ ነው ሰዎች ምክንያታቸውን ሲነግሩን እንባችን ቀደም ቀደም ይላል። ከንፈር መምጠጥ እንጀምራለን። ሶፍት እናቀብለዋለን። ለራሳችን ሶፍት ያስፈልገናል። የሆነች ነገር እንሰጠውና በቃ ፈጣሪ ካንተ ጋር ይሁን ብለን እንሄዳለን። ፈጣሪ ከሰው ጋር ነው። እሱ ከሰውነት ተራ ወጣ። መጀመሪያ ተስፋ ቆረጠ። ማዳመጥ አልፈለገም። ተስፋ ማለምለም አልፈለገም። እንዴት አድርገው ይገናኙ? አያችሁት? ከፈጣሪ ካንተ ጋር ይሁን ካላችሁት ወደ ሰውነት ተራ መልሱት። ትንሽ ትክክል አይደለም። እዚህ ጋር አግዙኝ ካለ ምን ላግዝህ? አገር የመሄጃ ካለ ገንዘብ ከምትሰጠው ውሰድና መኪና ላይ አሳፍረህ በል ቀጥ ብለህ ውጣ። አለቅ። አይ አይደለም ዛሬ ማደሪያ አጥቼ ነው ካለ ከቻልክ አሳድረው፣ ካልቻልክ አልጋ ተከራይተህ አስገባውና ውጣ። አንዳንድ ጊዜ አይታችሁ ከሆነ አንድ ሰውዬ ወደ 10 ቦታ አገኘሁት። አገሬ ለመሄጃ ተቸግሬ ነው አንድ አገሬ ለመግባት ብሎ ሰው ብር ይሰጠዋል። አሁንም አድራሻ ይቀይርና አገሬ መግቢያ አጥቼ ነው እያለ ብር ይቀበላል። አንድ ቀን እኔ ለበለጠ ማጣሪያ ስንት ብር ነው የእናንተ ሀገር ትራንስፖርት አልኩት። 500 ብር። 500 ብር ውሰድ ትሄዳለህ? አዎ ስጠኝ አለ። እርግጠኛ ነው ዛሬው ነው? አዎ። ና እኔ መኪና ውስጥ ግባ። ለምን አለኝ። እናንተ ሀገር የሚሄድ መኪና አላ ከዛ እዛ ውስጥ ላስገባ ነው ስለው አይ ዛሬ አልሄድም። አያችሁ እኛ እኮ ነን ይኸው ብልጥነት የተጠቀመ መስሎ በዚህ ሲሸውድ በዛ ሲሸውድ profession ለማኝ አደረግነው። ማታ ማታ ጠጅ ቤት ወይም አረቄ ቤት ታገኝታላችሁ። ሻል ያለ ገንዘብ ካለ ጃምቦ ቤት ይገባል። አረ ልብስን ቀይሮ ዳንኪራውን ሲያስነካው ብታዩት የተለየ ነው። ይሄ ማለት ሰዎችን detail እስኪ እንጠይቃቸው፣ ያንን mission ለመቀየር በደንብ እናጣራ።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።
ወደ ሚሊዮነሮች መንገድ ስንመለስ የእናንተ የቤት ስራ የሚሆነው የጀመራችሁ ስራ አልሳካ ካለ ተጠያቂ ራስህ ነህ። ማንም አይደለም ተጠያቂ። ሳታመርት ከዋልክ ስንት ነው ካፒታልህ? 100 ብር ከሆነ የ100 ብር ስራ በወር ውስጥ ለመስራት በየቀን የደቂቃ ስራዎችን ስራ። አታሳድር ስራህን። በየሳምንት ስራ። ከዛስ መጨረሻ ወር ላይ ትክክለኛ achieve አድርገህ ተገኝ። የምታመርተው ነገር ካልተመረተ ተጠያቂው አንተ ነህ። የምትሸጠው ነገር ካልተሸጠ ተጠያቂው አንተ ነህ። የምትሰጠው አገልግሎት ስትሰጥ ካልዋልክ ተጠያቂው አንተ ነህ። ማንም ተጠያቂ መሆን ራስን ተጠያቂ ኮርኩም፣ ራስን ላይ አለንጋ አንሳ፣ ራስን ለጥልጥ። ዛሬ ይሄን ካላሳካ ብለህ promotion አውጣ፣ ህግ አውጣ። ይሄን ካላሳካው ምግብ አልበላም ሊሆን ይችላል። ይሄን ካላሳካው ዛሬ አልተኛም ሊሆን ይችላል። ይሄን ካላሳካው ማታ ይሄንን ቅጡኝ ሊሆን ይችላል። ቤተሰቦችን ውጣ። ራስህ ላይ ቃል ግባና እንዴት አሳክተህ እንደማትመጣ ያን ጊዜ ታየዋለህ። አረ ሶስት አራት እጥፍ አሳክተህ ነው የምትመጣው። ዛሬ ካልተሳካ ነገ። ሌላው ልንገራችሁ፣ የጊዜ ባንክ የሚባል አለ። እሺ ጻፉት። ከዚህ በኋላ ሁላችሁም የጊዜ ባንክ ክፈቱ። እናንተ የምታውቁት የገንዘብ ባንክ ነው። እሱም ደግሞ ብዙ ጊዜ ዜሮ ዜሮ ያሳያል የአብዛኛው ሰው። የጊዜ ባንክ ነግራቸዋለሁ። እሺ የባንኩን ስም፣ ብዙ ባንክ ነው ያለው። እሺ የጊዜ ባንክ ራስን የምታቋቁመው አክሲዮን ምናምን ፈቃድ ምናምን አያስፈልገውም። አባቴ ህንፃ ምናምን አያስፈልገውም። የጊዜ ባንክ ስከፍት ከሳምንት አንድ ቀን ወይስ ሁለት ቀን፣ ምሳሌ እኔ የጊዜ ባንክ በሳምንት 2 ቀን እምለዋለሁ። ስለዚህ ማንኛውን ቀን የጊዜ ባንክ ላድርገው በል። ለራስህ በቂ ባንክ አለ። ምን? የጊዜ ባንክ። ስለ ጊዜ ባንክ ላውራችሁ። እንግዲህ የሚሊዮነሮች መንገድ successful ለመሆን የጊዜ ባንክ ይኑራችሁ። ጊዜያችሁን የምትቆጥቡበት account አንድ account ወይ ሁለት account ትከፍታላችሁ። የጊዜ ባንክ ማለት ከሰኞ እስከ ቅዳሜ ድረስ ያሉ 6 ቀናቶች ሁሉንም ፕሮግራም አተያዙባቸው። የሳምንቱን ስራ ለመጨረስ ወይ በ5 ወይ በ4 ቀን አስቀምጡት እቅዱን፣ ወይ በ6 ወይ በ5 ቀን አስቀምጡት። አንዱን ቀን ወይ ሁለቱን ቀን እናንተ እንደ ስራችሁ ባህሪ የዛን ቀን ነፃ አድርጉት። ፕሮግራም ስራ አትስሩ እያልኩ አይደለም። ከፕሮግራም ነፃ አድርጉት ያን ቀን። ለምን መሰላችሁ? የዚህኛው ሳምንት ሳይሳካላችሁ ከቀረ ሰኞ ላይ አይሻገርባችሁም። ያ የጊዜ ባንካችሁን ምን ታደርጉበታላችሁ? ትጠቀሙበታላችሁ። የዛን ቀን ፕሮግራም የሚባል አትይዙም።
ያ ክፍት ቀን ምን ያደርጋል ማለት ነው? ይሄንን የእናንተ ፕሮግራም ምሳሌ ከሰኞ እስከ ቅዳሜ ድርድር ያለ እቅድ ከያዛችሁ አንዱን ቀን ወይ በሰው ሰራሽ ወይ በተፈጥሮ አደጋ ነገሮች ቢቃወሱስ ፕሮግራማችሁ ተቃወሰ አልተቃወሰም? ነገ ለማለት ነገ ሌላ እቅድ አለ። ከዛ ምን ይሆንባቸዋል? ይንሸራተት ይንሸራተትና እዛኛው ሰኞ ላይ ይሄዳል። እዳ ማለት ነው። ይሄ የጊዜ እዳ፣ የገንዘብ እዳን ያመጣው የጊዜ እዳ ውጤት ነው። አያችሁ፣ ዛሬ ያልሰራነው ስራ አደረና ለነገ፣ ነገ የምንከፍለው ወጪ ግን ምን ሆነ? አይናችን ሲያፈጥ ያልሰራነውን ነገር ለመመገብ ስለምንቸገር ሰው ሰርቶ ያስቀመጠው መበደር ጀመርን። የጊዜ ዕዳ የገንዘብ ዕዳን ያመጣል። የገንዘብ ዕዳ ደግሞ የሰብአዊነት ዕዳ ያመጣል። Achieve ለማድረግ የወር እቅዳችሁን ተግባራዊ ለማድረግ ግባችሁ እንዲመታ ምኑን ነው ዝቅ ብላችሁ የምፈትሹት? የሳምንቱን አይደለ? የሳምንቱንስ ትክክለኛ ለማድረግ ዝቅ ብላችሁ የምፈትሹት ምኑን ነው? የቀኑን። የቀኑን በደንብ ለመፈተሽ ዝቅ ብላችሁ የምፈትሹት ምኑን ነው? የሰዓቱን። ግልጽ ነው አይደለ? የሰዓቱን። ከዛስ ወደ ደቂቃ እንወርዳለን። ስለዚህ ደቂቃ ታያላችሁ። ከዛ ስንት ሰዓት ሆነ? የዛሬው ግቤ ሊሳካ ነው። የዛሬው ግቤ አሳክቼው እላለሁ። የዛሬው ግቤ አጋጣሚ ካልተሳካ ግን በነገ የተወሰነ over ሰርቼ ማካካስ አለብኝ የለብኝም? አለብኝ። እንደዛ እያደረግሁ ደግሞ መጨረሻ ሳምንት ላይ ብቻ ምን ማድረግ አለብኝ? ነገሮችን የሳምንቱን መጨረስ አለብኝ። የሳምንቱ ካላለቀ ግን የመጨረሻ ወር ላይ ለማካካስ የሚቀጥለው ሳምንት ላይ ምን አደርጋለሁ? Over ማድረግ አለብኝ። ከፍ ያለ ከእቅዴ የተሻለ እንቅስቃሴ ማድረግ አለብኝ። ለምን? መጨረሻ ወር ላይ ትክክለኛ ለመምጣት። አያችሁ፣ ሲቸረቸር ሲከፋፈል ከዛ ሲደመር የሆነ ነገር እናመጣለን። አንዳንድ ጊዜ አይታችሁ ከሆነ ሰው ቆይ ገና ነው፣ ቆይ ገና ነው። እኔ አሁን በጣም የጊዜ መዝረክረክ አደገኛ በሽታዬ ነው። ሆኖም ግን በየቀን ስለምታከመው እድናለሁ። እናንተም ላለባችሁ ችግር ቶሎ ታከሙት። በባህሪ የሰው ልጅ በማለዳ መነሳት፣ ለስኬታማ ሰዎች ባህሪ እንግዲህ ስኬታማ ልትሆኑ አይደለ? በማለዳ መነሳት፣ በጊዜ መግባት፣ አለ የተባለውን ነገር ቀድሞ መጨረስ፣ ፕሮግራም ቦታ ቀድሞ መገኘት፣ እያንዳንዶቹ እንደዚህ አይነት ነገር ቅድሚያ ልምምድ ማድረግ፣ የሚቀጥለውን ወር ከቻለህ ከወዲሁ ዝግጅት ማድረግ መስራት። ብቻ ግን ካፒታል አትጨምሩ እንጂ በነገራችን ላይ የ3 ወሩን መጀመሪያው ወር ላይ መስራት ይቻላል፣ ግን ብሩ አይጨመርም። ገብቷችኋል? ሳምንት ዕለትም አውርተነዋል። በደንብ ነው የምንደግመው። ይኸውላችሁ ብር ስራን ይፈጥራል እንጂ ማነው? ይቅርታ፣ ስራ ብርን ይፈጥራል እንጂ ብር ስራን አይፈጥርም ብለናል አላልንም? ብለናል። አሁን እዚህ ጋር እንግዲህ በትንሽ ካፒታል የተሳተፋችሁ ሰዎች እመነኝ፣ ለእናንተ ሩጫው ቀላል፣ በጣም ቀላል፣ መሰናክል የለውም፣ ዳገት የለውም፣ ምንም የለውም። ምን አለ ትሉኛላችሁ? ቀድመው የሚገኙት በትናንሽ የጀመሩ ልጆች ናቸው፣ በትናንሽ የጀመሩ ሰዎች። ስለዚህ ከዛ ትንሽ ከፍ ያሉ ሰዎች ደግሞ ቀለል ይላቸዋል። ትንሽ ከፍ ያሉ ሰዎች ከዛስ ከበድ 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 እያለ ነው የሚሄደው። በ100 ብር የሚያሳየው ስንት ነው? 100%። የ500ውስ 90%። ቀጣይ ያለው የ1000 ብሩ፣ ቀጣይ ያለው የ5000ው፣ ቀጣይ ያለው የ10,000ው፣ ቀጣይ ያለው የ20,000ው፣ ቀጣይ ያለው የ30,000ው፣ ቀጣይ የ50,000ው፣ የ60,000ው፣ የሰባው፣ የሰማንያው፣ የዘጠናው፣ የመቶ። ከ100,000 ብርና ከ100 ብር ማንኛው ነው የሚበልጠው? Percent ኡ የ100 ብር። አያችሁ። የሚገርማችሁ ግን ማለት ነው የምሬን የማወራችሁ በ100 ብር የተመዘገበ ሰው፣ በ100 ብር ቢዝነሱን በ100 ብር የሞላ ሰው ማለት ነው አንድ በቃ ፈታ ብለህ ፈታ ብለህ ማለትም በቃ ግን አካፍላት እስኪ ለወር እስኪ አካፍሉት። ስንት ብር ነው በቀን መስራት ያለበት? እስኪ እናካፍለው። 100 ሲካፈል ለ30፣ ያው ለ30 ባይሆንም 3 ብር ከምናምን ከምናምን ቢያንስ የጊዜ ባንክ እሱም ያስፈልገዋል። እንደ አቅሙ መቆጠብ አለበት። እንዴ ለ22 እስኪ እናካፍልለት። 100 ሲካፈል ለ22 4 ብር ከ54 ሳንቲም ምናምን ምናምን፣ 4 ብር ከ60 እንበለው በቀን ይቺ ነች የምትጠበቅበት። እሱ እንግዲህ ምን ያደርግ መሰላችሁ? ይቺን ነገር ይጠቀምና እሱ ሱንሶማ ነው የሚሮጠው ቀስ እያለ፣ እንደናንተ መክነፍ ከዛ ቅደም ከዚህ ቅደም አይጠበቅበትም። በሚገርማችሁ ህጓን ግን ካልናቃት ነው። አሁን እንግዲህ በቀን ከ4 ብር 5 ብር አካባቢ target እንዲያወጣ አድርገነዋል። እሱ ከፈለገው እንግዲህ በአንድ ቀን ሄድ ብሎ 100 ብር አምጥቶ ወሩ ሙሉ ቁጭ ካለ ተሳስቷል አልተሳሳተም? ተሳስቷል። ምን እንዲያደርግ ነው የተሰጠው? ቢያንስ ከ30 እስከ 22 ቀን፣ ከ22 እስከ 30 ቀን ባሉት ቀኖች ውስጥ ምን እንዲያደርግ ነው? እንዲሰራ ነው። 1 ሰዓት ወይ 30 ደቂቃ ሊሆን ይችላል ለዚች ጉዳይ የሚሰራው። ከዛ ውጭስ ሌላ ስራውን ለዕለት ከዕለት ወጪው ይስራ። ይቺ 100 ብር target መጨረሻ ወር ላይ እንድትመጣ ግን ማስተካከል አለበት። ከፈለገው የ3 ወሩን በአንድ ወር መስራት ይችላል። ግን የሚቀጥለው ወር ላይ የ3 ወሩንም ውጤት መጨመር ይችላል? በ business plan ወግ አይችልም። የሰራው ምንድን ነው የሚያደርገው? ያስቀምጥና ስራውን ግን ይቀጥላል። የሚቀጥለው ሁለተኛው ወር ላይ በስንት ነው የተፈቀደለት? በ200 ብር ብቻ ነው አይደለ? በ200 ብር ብቻ። ህግ የሚባል እንዳትሱ፣ እንዳትፈላሰፉ። ስራውን ስሩት ከቻላችሁ፣ ኢንቨስትመንቱን ግን እንዳስቱ ተናግረናል። በ100,000 ብርም የጀመራችሁ ሰዎች 20 ምናምን ሺህ ነው አይደል የሚመጣው መጨረሻ ወር ላይ። ይህንን ለማምጣት የቤት ኪራዩ ከባድ ሆነ፣ ሰፈሩ ዱካካም ነው። እንደገና ደግሞ ብታይ ያለ ምቀኛ፣ እንደገና ደግሞ የግብይት ትስስሩ ምናምን ያልከኝ አንተ እንዲያው እኔ እንደጠበቅኩት አላጥጋቢ አይደለም። በቃ ኔትወርክም አንድ ሰሞን ጠፍቶ ነበር። ደግሞ ትንሽ ራሴን አሞኝ ነበረ። ደግሞ ሰርግ ነበር ሰሞኑን። ሰርግ ወደ ድህነት ከተማ ሰርጎ መግቢያ። ሰርግ የሀብታሞች ብቻ ነው። ወደዳችሁም ጠላችሁም ሰርግ የሀብታሞች ነው። ሀብታም ካልሆናችሁ ሰርግ አትደግሱ። እኔና ባለቤቴ የተጋባ ነው ማለት ነው። ሁሉም ታዳሚዎች ይዘውት በመጡት ሚሪንዳ ነው። ይቻላል አይቻልም? ምን ሆነ ጋብቻችን? ምንም ዘነጠ፣ አበባ ፈራ፣ ምንም አልሆነም። ይኸው ቀለበት አልገዛንም፣ አሁን ድረስ አልተገዛም። ቢራ የለም፣ የዛን ቀን ድግስ የለም፣ በግ አልታረደም፣ ፍየል አልታረደም። ታዳሚዎች የራሳቸውን ሚሪንዳ ይዘው መጥተው እዛ ቁጭ ብለው እየጠጡ አጨበጨቡ፣ መረቁን። ሰርግ አለቀ። በአቅማችን ልክ ነው። ከረሜላ ሰጠናቸዋል። በከረሜላ ደግሞ ስትዝናኑ ዝም ብሎ እንዳይመስላችሁ፣ የምሬ ልንገራችሁ። ለመዝናናት ስትፈልጉ ፋንድሻ ታፈነዱና ቡና ታፈሉና በጭስ ቦለለለለ ታረጉና ከረሜላ ገዝታችሁ የቀደመ ነው። እሱም ደግሞ በሰው ልክ አይኖርም። ከረሜላ የቀደመ ከረሜላ ያገኛል። ያዘነ ፈንክቶ ይካፈል። ትበትናለህ። የሚገርም መዝናኛ፣ የማይረሳ ቀን። በቃ አያችሁት? የማይረሳ ቀን እንዲህ አባቴ ምርጥ ሰርግ ተበድረህ ምን ብለህ የምን ሰርግ አመጣ? ወዴት ነው ሰርግ የምገባው? ወደ ድህነት ለጭንቀት ነው ወይስ ለህይወት ነው የተጋባው? የምን ድርቱ አመጣ አባቴ። ሀብታም ከሆንክ ግን አረ ይመችህ እንዳለ የከተማውን በር አዘግተህ እንዲያው አረ በአውሮፕላን ሁሉ ፍሬም ምንድን ነው flyer በረጨልን። በጣም ነው ቄጠማ ጎዝጉዝ አስፋልት በጣም ያምራል እኮ፣ በጣም ነው ደስ የሚለው። ልትጠነቀቁ የሚገባው እንግዲህ የሚሊዮነሮች መንገድ ምን አታደርጉም። ዝም ብለህ የከረመ ለቅሶ ምናምን እያልክ አትሄዱም። ሰርግ ምናምን እያላችሁ ትኩረት አትሰጡም። መዝናናት እያላችሁ ትኩረት አትሰጡም። ቂምና በቀል ለማማት፣ ለመበደል፣ ለመበቀል፣ ለማቃጠር፣ ወሬ ለመሰብሰብ ጊዜ አይኖራችሁም። የእናንተ ጊዜያችሁ ከዚህ በኋላ ስራችሁ ላይ ነው ሙሉ በሙሉ። አጀንዳ ታወጣላችሁ። አጀንዳችሁ ላይ target ኣችሁን ጻፉ። የቀን፣ የሳምንት፣ የወር፣ የግማሽ ማነው የሩብ ዓመት፣ የግማሽ ዓመትና የዓመትና የዓመታት ግብ ቅረጹ። በዚህ 10 ዓመት ሊኖራችሁ የሚችልን ነገር፣ በዚህ 2 ዓመት፣ በዚህ 3 ዓመት፣ በዚህ 5 ዓመት እያለ በዚህ 10 ዓመት ሊኖራችሁ የሚችልን ነገር አስቀምጡ። እኛ እኔና ኪያ በላይ አትክልትና አስቤዛን ስናቋቁም እንዲሁ ከአጋሮቻችን ጋር ጭምር ምንድነው ያደረግነው? ለ10 ዓመት business plan አስቀመጥንለት። ቀስ እያለ ደግሞ ሕግና ደንቡን አረቀቅንለት። የ10 ዓመት business plan ና 10 መተዳደሪያ ሕጎች አሁን የእኛ ድርጅት አሉት። አሁን ሚሊዮነር ያደረገን ይሄ ሕግ ነው። ራሳችን ላይ ያነሳ ነው አለንጋ ነው። በየጊዜው ደግሞ እንዳስቸጋሪነቱ ሕግና ደንብ እያጸደቅን ተግባር ላይ እንዲውል አደረግነው። እናንተም ሕግ አውጡ። ከዚህ በኋላ ስትሄዱ የመጀመሪያ ሕግ ራሳችሁ ላይ፣ ከዛስ ትዳር ላለው ሰው ትዳር አጋሮቻችሁ ላይ፣ ከዛስ ቤተሰብ ያለው ቤተሰቦቻችሁ ላይ ይሄ ህግ ይሰራል። ከዛስ ሰራተኛ ስታስገቡ ሰራተኞቻችሁ ላይ ይሰራል። ከዛስ ማህበራዊ ህይወት ስትጀምሩ ማህበራዊ ህይወት አጋሮቻችሁ ላይ ይሄ ህግ ይሰራል። ምሳሌ የእኛ ሰላምታ እንዴት ነው ብለናቸዋል። አንድ ሰው የሚመጣልኝ ድጋሚ በደንብ እንዳሳይ፣ አንድ ሰው ወደ መድረክ አንድ ሰው ላኩልኝ፣ አጨብጭቡለት እንዲወጣ። ሸብ ቿ ሸብ ቿ ሸብ ቿ። ደህና ነህ? ይሄ ያለ የሚባል ይሄ የምናዟሪ የሚባል ነገር የለም። ስለዚህ ብዙ ሰው የሚወዱ ሰዎች ደህና ነህ ደህና ነህ፣ በጣም ከተግባባን ምን እናድርግ ብለናል። እንዴት ነህ ዘመዴ፣ ዘመዴ ምርጥ ሰው፣ እንዴት እንደናፈቀኝ እኮ ልነግርህ አልችልም። አንተ ኧረ መወፈረ ኧረ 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 ይመችሽ ይመችሽ ይመችሽ። እና እንዴት ነህ? ደህና ነህ? በቃ ይመችሽ። አንድ ወደ ቦታው መልሱልኝ። ይሄ ስታንዳርድ የእናንተ committed፣ የእናንተ passion፣ የእናንተ energy፣ የእናንተ የሆነ ነገር ሁሉ ተጽዕኖ ይፈጥራል። አያችሁት? እኔ እኮ አንዳንድ ሰው የሚገርመኝ ይኸውላችሁ፣ ስሙን ባላነሳም አንድ በጣም ቅን የሆነ የዋህ የሆነ ለስብዕና የሚኖር አንድ ሰውዬ በጎ አድራጎት ድርጅት አቋቁሟል። ከኛ ድርጅት ጋር አብሮ መስራት ፈለገና ፕሮግራሜን አዳምጠው አለኝ። ፕሮግራሙን ሳዳምጥ አብዛኛው ሙዚቃ ነው፣ ወይም ደግሞ የተወሰነ ሙዚቃ ይበዛል። አየሁት። ሙዚቃውም ዘመናዊ ነው። አንደኛ ለምን ሙዚቃ ታስገባለህ ፕሮግራምህ ላይ? መቼም የሆነ ጊዜ ላይ ሊኖር ይችላል አይደለ? የሆነ ጊዜ ላይ ሊኖር ይችላል። እኛም ለገና ዘንጠናል። በየፕሮግራሙ ላይ ግን ሙዚቃ ስታስገባ ለዛውም ዘመናዊ ሙዚቃ ለምንድን ነው ስለው ለምን መሰለ አለኝ። ያው ብዙ ጊዜ ከማንኛውም ሰው መማር ደስ ይለኛል፣ ግን መርጬ ነው የምበላው። የሰጡኝን ሁሉ እንደ ከብት አላጋብስም። አረ ከብትም መርጦ ነው የሚበላው ስለው አብዛኛው ወጣት ያለው ሙዚቃ ውስጥ ነው አለኝ። አብዛኛው ትውልድ ሙዚቃ ላይ ነው ያለው። የአሁኑ ትውልድ ደግሞ ዘመናዊ ነኝ ብሎ ነው የሚያስበው፣ ዘመናዊ ሆኗል። ስለዚህ እዛ ውስጥ ያንን መሳጭና ዘመናዊ ሙዚቃ ስለቅ የኔም ፕሮግራም ብዙ ሰዎች ይከታተሉታል። ከዛ ሲከታተሉት የኔን ሀሳብ ሳስተላልፍ እንዲገባቸው ብዬ ነው አለኝ። በሱ ፍልስፍና ልክ ነው። በእኔ ሳየው ግን ትልቅ ስህተት አለው። አንድ ነገር ልንገራችሁ። ሰዎችን እናንተ መልካም ነገር ካላችሁ የኔም መልካም ነገር እንዲቀበሉ ብላችሁ እነሱ የተበላሸ አጀንዳ ወይም ህይወት ውስጥ አትግቡ። አሁን ይሄ የሚያሳየውን ያልኩት ትክክል ከተሳሳትኩ ታርሙኛላችሁ። ይሄ ለእኔ የሚያሳየው አልኩት እነሱ ወደ አንተ ማምጣት ሳይሆን እየሰራ ያለው አንተ ወደ እነሱ መሄድ ነው እየታየኝ ያለው እኔ አልኩት። ይሄ ሰው የሚከፍተው ሙዚቃ ራሱን ይመስጠዋል አይመስጠውም? እያዳመጠው እኮ ነው። በዚያ ፕሮግራም ራሱም እኮ እየቆየ እኮ ነው፣ አእምሮ ውስጥ አብሮ እየሰማ እኮ ነው ያለው። ስለዚህ እሱ ወደ እነሱ የመሳብ እድሉ ይበልጣል እንጂ እሱ ወደ እሱ ሰዎችን የመሳብ እድሉ በጣም ያነሰ ነው የሚሆነው። ብዙ ጊዜ link አጠቃቀም ካልሆነ ስታንዳርዳችን ቀላል ማስፈንጠሪያ ዘዴዎችን መጠቀም ካልሆነ አድካሚ ነው የሚሆንብን። ምንም አይነት ነገር ይሁን ልንገራችሁ፣ አሁን የሚሊዮነሮች መንገድ የኛ ፕሮግራም ዩቲዩብ ቻናላችን ላይና ቲክቶካችን ላይ ብትገቡ አንድ ሰው በሞባይሉ እንኳን ይሄ ሁሉ ወጪ የወጣበት የኢንቨስትመንት ፕሮግራም እንኳን ሚሊዮነር የመሆን እንኳን ሰው በሀገሩ ሰርቶ እጁ ላይ ባለው ነገር በ2 ዓመት ሚሊዮነር የሚያደርግ ስኬታማ የሚያደርግ ፕሮግራም ተዉትና አንድ ሁለት ሰዎች የሚሰዳደቡትን ያክል እንኳ follower ወይም subscribe ወይም ተከታይ የለውም። ለምን በሉኝ፣ ትክክል ነው። ለምን ካላችሁኝ እዚህ ጋር ግር ብለው የሚገባበት አይደለም። አያችሁት? ምን የሚል ነው? መርጠው የሚሰሙ ሰዎች ብቻ ነው የሚሰሙት። አይታችሁታል። ብዙ ጊዜ ምርጥ ነገር ውስንና ውድ ነው አይደለም? ነው እኮ፣ ነው እኮ። እስኪ ፒያሳ ሂዱና ወርቅ ልክ እንዲህ ተቆልሎ በአካፋ ያዝ ስትራፋልገው አይታችኋል። ለምንድን ነው ወርቅ በማዳበሪያ በኩንታል የማይሸጠው?
ውድ ነዋ። በግራም፣ በነጠብጣብ፣ በነጥብ ምናምን ነው አይደለ? በሚሊግራም ነው አይደለ የሚሸጠው? አያችሁት? ለመሆኑ እህል በረንዳ ብትሄዱ በቆሎ በግራም ነው የሚሸጠው? ዛቅ አድርገህ እኮ መስጠት ነው። ለምን? ርካሽ ነዋ። ርካሽ ነው። አያችሁ? ርካሽ ስለሆነ ማለት ነው። እንደዛ ነው። አሁን ምሳሌ ወደ ከተማችን ከሚገቡ አንድ ነገሮች ብታዩ ሁሉም ነገር ይገባል። ግን 20 መኪና ድንች ገብቶ ቢውል 20 መኪና ማር ይገባል? አይገባም። ድንች ርካሽ ስለሆነ ሁሉም ገዝቶ ይበላል። ማር ውድ ስለሆነ ውስን ሰዎች ነው የሚገዙት። አንዱ ሰው social media ው ላይ ገብተህ መከታተል ትችላለህ ፕሮግራሙን ሲሉት ገብቶ ውይ ትንሽ ተከታይ እኮ ነው ያለው፣ ይሄማ የማይፈለግ ነገር ነው አለ። ውድ ነገር እኮ ውስን ነው፣ ቀስ ብሎ ነው የሚጨምረው። በአንድ የማንም ሰው ዘው አይልበትም። እንደፈለግክ ስቀህ ወጣ የምትለው፣ እንደፈለግክ ገብተህ የሆነ አንዱን ተሳድበህ አንዱን አድርቀህ የምትወጣበት አይደለም። አንድ ዳሌ ሲገላበጥ ማሳየት ወይም የብልግና የሆኑ character ኦች መስራት ግን ግማሹ ይመችህ ሊል፣ ግማሹ ይመችሽ ሊል፣ ግማሹ ሊሳደብ ግር ብሎ ይመጣል። አይታችሁታል። ሌላኛው ብዙ ጊዜ ስኬታማ ሰዎች direct ብቻ አይሄዱም፣ indirect ነው የሚጓዙት አብዛኛ። የሆነ የኛ ቲክቶክ አንድ ጊዜ በጣም ወጥቶ ነበር። አይታችሁ ከሆነ ድህነትን ለመበቀል የተዘጋጀ ብለን ስንለቀው ድህነትን የሚበቀልልን ምን አይነት ወታደር ነው ይሄ ብለው ግር ብለው አዩት። ከዛም በኋላ ድህነትን ለመበቀል የሚያስፈልገው መስፈርትና ቁስን ግን ማዳመጥ አልፈለጉም። እሱ ይሰለቻል፣ ይደክማል፣ ተውት፣ ሄዱ እኮ ድህነት ከዛ በኋላ ሊሸሽልህ አይሸሽልህ። ሌላኛው ስለ ቁብ ጉድ ብለን የለቀቅነው ላይ ማን አባቱ ነው እሱ ቁብን ጉድ ነው የሚለው ብለው ለማየት ግር ብለው ገቡ። ስድብ ትጠላላችሁ። ከማንኛው አማኑኤል አምልጦ ይሆን? ምን አይነት ስህተት ይሆን? ወንድሜ ማስተካከያ ጨምርበት፣ ቶሎ ይቅርታ ብትጠይቅ ይሻላል። እንዳለ ደግሞ ምን ያለ ቁብ ምን ህይወት አለ? ስንቱን ሰው ከፈጣሪ በታች ሰው ያደረገ ቁብ አያችሁት? ከዛ የቁብን ከቁብ የተሻለ ገቢ የምናገኝበትና እድገት የሚያመጣልንን ስልጠና ስንለቅ ግን ተመልካች የለም። ያልባላ፣ ትኩረት ይጠይቃላ፣ ወኔ ይጠይቃላ፣ ጽናት ይጠይቃላ፣ ወደ ውስጥ ሰው መሆን ይጠይቃላ። እሱ አየ ጠፋ። ከባድ አውሎ ንፋስ ሲመጣ ወይም ቀለል ያለ ንፋስ ሲመጣ ገለባ ነው ፍሬ ነው የሚሮጠው? እዛ ቦታ ላይ የሚገኘው ምንድን ነው? ፍሬ ፍሬ ነው የሚገኘው። ዝም ብሎ ባዶ ስቴዲዮ ከሆነስ ፍሬውም ገለባውም ይቆለላል አይቆለልም? ይቆለላል። ስለዚህ ከዚህ ውስጥ እናንተ ራሱ ተከታታዮችም ታዳሚዎችም በእኔ እይታ ፍሬ ስለሆናችሁ ለራሳችሁ በደንብ አጨብጭቡ። በሰርግ ቀን፣ በመዝናኛ ሰዓት፣ ዘመድ ከዘመዱ በሚጠራራበት ሰዓትና ወራትና ቀን ሁሉም ይቅርብኝ ብሎ እዚህ ሙቀት ላይ ቁጭ ብሎ ወይም በቤት ውስጥ ቁጭ ብሎ አንተ ዝም በል ብሎ ቤተሰብን ይህም ፕሮግራም ጸጥ ረጭ ብሎ ማዳመጥ ከዋጋዎቹ አንዱ ነው። ዋጋ ስከፍል ዋጋ ታገኛለህ። አእምሮ እርሻ አይደለም። የምታገኙትን ሁሉ አትድፉበት። መርጣችሁ ማዳመጥ ነው። ሞቀውም ተቃጠለም ዛገም ጨነቀውም የሚመቸውን ነገር ግን ልጭኑበት ግድ ይላል። አሁን አሁን እያደረግን ያለነው እኔ አእምሮ እርሻ ሆኗል። አብዛኛው ሰው ያገኘውን ነው የሚደፋበት፣ ያገኘውን ነው የሚገለብጥበት። አረቄ ካገኘ ይጠጣበታል። ሰክሮ ሲንገዳገር ይገባል። ጫት ካገኘ ያኝክበታል። መርቅኖ የትም ሲያይ ይውላል። ሲጋራ ካገኘ ይስብበታል። አናቱን ሲያጦዝ ይውላል። ስድብ ካገኘ ይዘረጥጥበታል። በዛ ሲጸጸት ይውላል። ገብቷቸዋል። በቃ ስደት ከሆነ በቃ ያስብበታል። በረሃ ውስጥ ገብቶ መከራውን ያያል። እንደምንም ብሎ ቢሳካለት በናፍቆት ስቃውን ያያል። ዝም ብሎ አእምሮን ያገኘውን ነገር ጨቅ ያደርግና ይጭንና አንዳንድ ሰው ዋጋው ይከብደዋል በኋላ። አእምሮ ማለት መርጠህ ለይተህ ለጊዜው satisfaction ደስታ ይሰጠኛል ሳይሆን ቀጣይ ነገር ላይ ፍሬ ያመጣልኛል ወይ የምትለው ነገር ብቻ ነው መስጠት ያለብህ ማለት ነው። በጣም ጥሩ። ስለዚህ ፕሮግራማችንን ተከታትለናታል። በባለፈው ሳምንትም ደግመነዋል። አሁንም በደንብ እዩት።
በዚህ ሳምንት ውስጥ በዚህ ወር ውስጥ የምናመጣው ለውጥ ምን አይነት እንደሆነ የምናይበት፣ እዚች መድረክ ላይ እየመጣችሁ እያንዳንዷ ያረጋችኋትን የምትናገሩባት፣ ህይወትን አንድ ብለን የምንጀምርባት፣ የኢትዮጵያ አዲስ ምዕራፍ አንድ ብለን ብዕራችንን አሻራችን የምናስቀምጥበት፣ በኢትዮጵያ ውስጥ ሰርቶ በኢትዮጵያ ውስጥ ሚሊዮነር መሆን ይቻላል ብለን ያወጅንበት፣ የማንም ጥገኛ ሳይኮን ሰው ራሱን ችሎ የሚፈልገው ደረጃ ላይ እንደሚደርስ የምናስመሰክርበት፣ ገብቷችኋል። እያንዳንዷ ቀን ለእቅድና ለ target ኣችን ብቻ የምንሰራበት፣ አሉባሌ ህይወትና ጊዜያዊ ደስታ የማይማርከን፣ ከማንም ምንም የማንፈልግ፣ ሰው በመሆናችን ብቻ የምንፈልገው ደረጃ ላይ እንድንደርስ በ action እድሜ፣ ጾታ፣ ሃይማኖት፣ ብሔር፣ አካባቢ፣ ጊዜ፣ የተማረ ያልተማረ ምንም ሳይገድበን ሰው በመሆናችን ብቻ ዋጋ እንዳለን፣ እኪሳችን 100ም ብር ቢኖር ዋጋ እንዳለው፣ ሰው መሆናችን ብቻ ዋጋ እንዳለው በፕሮግራምና በእቅድ ተናበን ወደ ስራ ከገባን እዚች ሀገር ላይ እንዴት luxury ህይወት እንደማይኖር፣ እንዴት ገጠሩን ሁሉ ቅንጡ ከተማ ገንብተን እዛው እኛ ሰፈር መኖሪያ ቤታችን ግቢ ውስጥ ብቻ የሚበቃንን የሚያስፈልገንን ሁሉ ጥራጥሬ፣ ፍራፍሬ፣ የእንስሳት ተዋጽኦ፣ ኦክሲጅን፣ የሶላር ኤሌክትሪክ ኃይል ማመንጨት፣ የከርሰ ምድር ውሃ ማውጣትና የሚያስፈልገውን ነገር ሁሉ አምርቶ እንዴት ምቹ ህይወት ኢትዮጵያ ውስጥ መኖር እንደማይቻል፣ እንዴት ሀገራችን ከአውሮፓ ከአሜሪካ እንደማትበልጥ፣ እንዴት ነዳጅ ካፈለቁት አረብ ሀገሮች የኛ የሚበልጥ አለመሆኑን የምናሳይበትና የኛ የበለጠ መሆኑን የምናስመሰክርበት ሩቅ እንዳይመስላችሁ። በዚህ ወር ውስጥ አንድ ጭላንጭል እናያለን። የሚቀጥለው ወር ውስጥ ሌላ ነጥብ እናያለን። እንደዚህ እያልን በየሳምንቱ እየተማማርን በየወሩ እየተገማገምን በዚህ 24 ወራት ውስጥ የምናመጣው ለውጥ ዓለም ትኩረትን ወደኛ አድርጎ መነጋገሪያ እስከሚያደርገው፣ ምን በቀለ፣ ምን አፈራ፣ ምን ተፈጠረ፣ ምን ተገኘ እስከሚባል ድረስ እንዴት mission ኑን መቀየር እንደምንችል እንግዲህ ታያላችሁ። ብቻ ግን ሕግ የሚባል ነገር መጣስ፣ ፍልስፍና፣ ሌላ ምርምር፣ ሌላን ሰው ማማከር፣ እኔ የምለው በነገራችን ላይ አንዳንድ ሰዎች በባለፈም ብየዋለሁ፣ ሰው ሲታመም ጤና ጣቢያ ነው ፖሊስ ጣቢያ የሚሄደው? ጤና ጣቢያ። በሚሊዮነሮች መንገድ ያዋጣል እንዲህ ብሎ ሄዶ የሰፈሩን ወጠምሻም ጓደኛውን የሚያማክር ሰው አለ። በጣም እኮ ነው የሚገርም ምን አይነት ችግር እንደሆነ፣ ምን አይነት በሽታ እንደሆነ። ከዚህ በሽታ ፈጣሪ ይፈውሳችሁ። በቃ አንድን ነገር የምትጠይቁት ባለቤቱን ነው። ስትታመሙ ሐኪም፣ ስትወናጀሉ ፖሊስ ወይ ፍርድ ቤት፣ ስትነግዱ ነጋዴን፣ ስታርሱ አርሶ አደርን ወይም የግብርና ባለሙያን ነው የምትጠይቁት እንጂ እንዴት ሰው ሲታመም ጤና ጣቢያን ትቶ ፖሊስ ጣቢያ ይሄዳል? ባለሙያውን ትቶ ሌላን የማማከር ጉዳይ ለምን እንደሆነ ግራ ይገባኛል። ሌላ አንድ action አውርቻቸዋለሁ። ገና አንድ step ሳትሄዱ ሰዎች ሌላን ሰው ለማሰልጠን እንዳትሞክሩ። የምታውቁትን ተናገሩ፣ ችግር የለም። ነገር ግን አንዳንድ ሰዎች የሚወዱትንና የሚቀርቡትን ሰው በግድ አጀንዳውን ጭነው እንዲቀበልና ወደ ሚሊዮነሮች መንገድ category ተካቶ እሱም እንዲሰራ ከመፈለጋቸው የተነሳ አንዳንድ ሰው በግብግብ ለማሳመን ይሞክራሉ። አታድርጉ። ይሄ የማሳያ እንጂ የማሳመኛ መድረክ አይደለም። ይሄ የተግባር ማሳያ ነው። አንተ ተግባር አሳይ። አንተ የምትወደውን ሰው መክረው እንዲሰማ ትፈልጋለህ። እንግዲህ አንተ መጀመሪያ ምን አድርግ? አንድ ብትሆን ተግባር ስራ። ያቺን አንዷን አሳይ። ሁለት ተግባር ስራ፣ ሁለቷን አሳየው። አሁን ይመጣል። ሀገርክን ትወዳታለህ። ህዝቡን መታደግ ትፈልጋለህ። ለወለደች እናት፣ ላሳደገ አባት ወይም ደግሞ ላሳደጉ ቤተሰቦች በየወሩ ቆንጆ ገንዘብ መድበህ ማንበሽበሽ፣ መመረቅ፣ ደስተኛ መሆን፣ ግዳጅ መወጣት ትፈልጋለህ። የአካባቢ ላይ ምናልባት መሰረታዊ ልማቶች ከሌሉ በአንተ በጀት በአንተ ተነሳሽነት እንዲለሙ ትፈልጋለህ። የኢትዮጵያ ሕዝብ ለአንተ በየደረሰበት እንዲጨበጭብና እንዲያመሰግን ትፈልጋለህ። የመጣበትን ዓላማ ጨርሰህ የወዲያኛው የሰማያዊ ሕይወትህ ዘላለማዊ ረፍት እንዲያገኝ ትፈልጋለህ። እንግዲያው የተግባር ሰው፣ በቃ የተግባር ሰው፣ ተግባር ከሰራ ተግባር ደግሞ አሁን አሁን ተግባርና ምንድነው አልንለይ ብለናል። ተግባር ማለት አይ positive መልካም ነገር ብቻ መሆን መቻል አለበት። ተግባር ከሆነ አይቀር ይህንን ፎቅ እንደምንም ብሎ ማቀጣጠል ወይም መናድ ተግባር ነው ብላችሁ እንዳታስቡት። የአንድን ሰው ሕይወት ማበላሸትና የአንድን ቤተሰብ መበተን ተግባር አይደለም። ተግባር ማለት ማልማት፣ ተግባር ማለት መጥቀም፣ ተግባር ማለት ማፍራት ነው። ተግባር ማለት መመቸት ነው። ግልጽ ነው አይደለ? ስለዚህ እንደዛ አይነት ሰዎች ለመሆን አንድም ነገር አይከለክላችሁም። እኔ የሚገርመኝ ወድጄ አይደለም የምንልኳለን። ብዙ ሰዎችን እየበደልን ወድጄ አይደለም። ካልወደድክ ለምን አረግ? ተገድጄ። ማነው ያስገደደ? እዚች ዓለም ላይ እኮ ቅርብ ሩጫ አለ። ቅርብ ሩጫ ቢበዛ ቢበዛ ሞት ሩቅ ነው እንዴ? ቅርብ እኮ ነው። አያችሁ፣ ይሄ እኮ በጣም ግርም ይለኛል። በምንም አይነት ነገር ሰዎች ተገድደው ሰውን ለመበደል በቂ ምክንያት የላቸውም። የራሳቸው ድክመት ነው። አለቀ። ስለዚህ ሰውን የምበድል ከሆነ ራስህ የቀመርከው፣ ራስህ ኬሚስት ያደረከው ተቀጣጣይ ነገር ነው ማለት ነው እንጂ ማንም ሊያስገድድ ቢችል ባይሆን ባይሆን ባጠቅም እንኳ ከመጉዳት ራስን ማቀብ አያቅትም። ቢያንስ ቢያንስ ራስህን አግለህ ማለት ነው።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው
የእኔ ጥያቄ አሁን ለምሳሌ በ10,000 ብር ቢዝነስ የጀመረ ትርፉ 55% ነው ብለናል። ይሄ 55% በወር 5500 ብር ይሆናል። የ10,000 ብር የቤት ኪራይ የምከራያት ደግሞ ለምሳሌ በ5,000 ተከራየ እንበለውና ያቺ የቤት ኪራይ 5,000 በውጭ በሚሰራው ወይ በሌላ በስራ ነው cover የምትደረግ ወይስ ከዚህኛው ነው? ከዚህኛው ከሆነ ከ100% ትርፍ በላይ ይሆናል ማለት ነው። የቤት ኪራይዋም 5500 ብር አለች፣ የእንትኗም ደግሞ 5500 ስላለች 10,500 ሆነ ማለት ነው። ይሄ ደግሞ 100% በላይ ሄደ ማለት ነው። እና ከውጭ ከሆነ ደግሞ እንዴት ታዲያ አልከሰርንም ወይ? 500 ኪሳራ ገባን፣ ከውጭም ከቀኝ ኪስ ወደ ግራ ኪስ እንደማለት ስለሆነ ኪሳራ አልገባንም ወይ የሚል ጥያቄ ነው። አመሰግናለሁ።
በጣም ጥሩ። የሱ ጥያቄ ለምሳሌ በ50 ሺህ ብር የጀመሩ ሰው 55% ትርፍ አለው ተብሏል። ይሄ ማለት በገንዘብ የተቀመጠው አለ። ይህንን ለተለያየ ነገር ወጪ ብናደርገው ከዚህ ላይ ነው የምንከፍለው ወይስ ከዚህ በላይ ሌላ ገቢ ኖሮት እሱን እየከፈለ ከውጭ ቀሪ ነው ወይ አይደለ? በነገራችን ላይ ያ ከሆነ ደግሞ ከ55% በላይ ነው። ትርፍ ማለት ከወጪ ቀሪ ነው። ግልጽ ነው። ከወጪ ቀሪ ነው። የቤት ኪራይ ይሁን ምግብ ይሁን የተለያየ extra ወጪ የተባለ ነገር ዘግቶ ይሄ percent ኡ የተቀመጠው ከሁሉም ነገር አልፎ መጨረሻ ወር ላይ ሊገኝና የሚቀጥለው ወር ላይ invest ለማድረግ የሚደመር ነው። ግልጽ ነው አይደለ? አዎ፣ እንጂ እንዳጠቃላይ ልታገኙ የምትችሉትን ትርፍ ማስላት አይጠበቅብንም። ለምን?
ሰው እንደ ወጪው ሰፊ ስራ ይጠበቅበታል። ግልጽ ነው አይደለ? እኛ ግን የትም ፍጪው ዱቄቱን አምጪው ምን አድርግ ነው ያልነው። የመጨረሻ ላይ ከወጪ ቀሪ ወጫችሁን ቆጥባችሁን ወይ ብዙ ስራ ሰርታችሁ እንደፈለጋችሁ ወጫችሁን ሸፍናችሁ ሊሆን ይችላል። ብቻ ግን መጨረሻ ላይ ይቺ ውጤት መምጣት አለባት። ግልጽ ነው።
የመጀመሪያው ጥያቄ ምንድን ነው? ክፍለ ሀገር ላይ ስራ የሚሰሩ ሰዎች እንዴት ነው የገበያ ትስስር የሚደረግላቸው? ሌላው ሁለተኛ ጥያቄ ደግሞ የጊዜ ባንክ ተብለን በደንብ ተምረናል፣ ግን በደንብ ቢያብራራልኝ። አመሰግናለሁ።
በጣም ጥሩ። ይህንን ቢዝነስ ክፍለ ሀገር ላይ ያሉና የተመዘገቡ ሰዎች ግብይት ትስስር ከማን ጋር ነው የሚፈጥሩት? ማለትም ብዙ ጊዜ ከሚሊዮነሮች መንገድ ለሚሊዮነሮች መንገድ ግብይት ትስስሩ ስለተቀመጠ በደንብ ስለምናብራራላችሁ። ሲቀጥል ደግሞ የጊዜ ባንክ የተባለው ተምረነዋል፣ ግን በደንብ ግልጽ ቢደረግልኝ ነው። ጥሩ። በክፍለ ሀገር ላይ ያሉ ሰዎች የግብይት ትስስሩ እንደ መጀመሪያ ጊዜ አሁን የዚህ ሳምንትን እንቅስቃሴ በማየት የምናየው መንሸራሸር፣ አሁን ለምንድን ነው መጀመሪያው ሳምንት ላይ ባንክ ያላልናችሁ? በ traditional በተለመደው እንቅስቃሴያችሁ ምን እንደሆነ የሚታየውና የምታንሸራሽሩት ነገር እሱም ማየት ስለፈለግን ነው። ግልጽ ነው። ከዛም በኋላ ላይ ከየት ጋርና ከማጋ የሚለውን ሙሉ location ና እንዳለ የ contact ማሰባሰብ የምናመጣው ነው። እናንተ ወደ ተግባሩ ግቡ። አሁን በተለመደው መንገድ ነው የምትቀጥሉት። ልክ ቀጣይ ሳምንት ላይ የምናየው ነገር ግን ልክ እንሰበስብና የዛን ጊዜ እንደ አስቸጋሪነትና እንደ ፍሰቱ ትስስሩን እናመጣዋለን። ያንን ነው የምናደርገው። ሌላኛው የ mobile banking ጥያቄ አለ። ማይጠቀሙ አሉ። የዘልማድ ነው፣ cash ነው፣ እኛ ሰፈር ይህን አያውቁም፣ ትናንሽ ነች ስልካቸው፣ ስልክ የሌለ ይበዛል የሚባልም ስላለ እነሱን ሁሉ ከዚህ ሙከራ ባለው ነገር የምታደርጉት ሙከራ እናይና በእናንተ እንቅስቃሴ ነግሬያቸዋለሁ። እናቱ እሱን ወልዳ አሳድጋ አስተምራ እሱ አክቲቪስት ሆኖ ምን ብያቸዋለሁ? እናቱ መደወልና መዝጋት ስለማትችል ስልክ አያወራም ነበረ ብያቸዋለሁ። ከዛ በኋላ ሲያሰውዬ 30 ደቂቃ ካሳያት በኋላ ከዛ ቀን ቻለች። 30 ደቂቃ ማሳየት አቅቶት እሱ አክቲቪስት ሆኖ ግን እናቱ ምን አችልም ነበር። ነውር እኮ ነው። ይህን ያክል እጃችን ላይ ያለ እጥግ ድረስ የተረፈ እውቀት ለእኛ contact ኦች፣ ለእኛ ባልደረቦች፣ ለእኛ የቅርብ ሰዎች ለተወሰነ ደቂቃ ማሳየት አቅቶን ብዙ የተበደልነው አለ። ስለዚህ ትስስሩ ከየት እንዴት ነው የሚለውን እናመጣዋለን። ችግር የለም። የዚህ ሳምንት እንቅስቃሴ ነው ብቻ እንደ test ነው የምናደርገው። ሌላው የጊዜ ባንክ የተባለው ነገር አልገባኝም ላለ፣ የጊዜ ባንክ ያልነው ቅድም እንደነገርኳችሁ ፕሮግራሙ በወር መምጣት ያለበትን percent ወይም ጥሬ ገንዘብ ሰርታችሁ ለ30 ቀን እንዳታካፍሉ ነው። በየቀን ስትሰሩ የምትዘጉበትና አጋጣሚ ወይም ደግሞ የምታተርፉበት ቀን በየቀን ላይፈጠር ስለሚችል ያንን ማካካሻ ባዶ የሆነ ቀን አስቀምጡና ምሳሌ አንድ ሳምንት ብታስቀምጡ ከየሳምንቱ ሁለት ሁለት ቀን የወሩ ወሩ ስንት ነው ብላችሁ ትይዙታላችሁ? 22 ቀን። ግልጽ ነው። ስለዚህ ምሳሌ 30 ሺህ ቢሆን በቀን ለ1,000 እንዳታካፍሉ። በቀን ወይ ሰባት ወደ 800 ይመጣ ማን ነው ወይ ለ1200 ወይ ለ1000 ምናምን ይመጣል ማለት ነው። ለስንት ስታካፍሉት? ለ22። ለምንድን ነው 22 ቀን ያካፈላችሁት? ሰባቱ ቀን የጊዜ ባንክ ይባላል። በየሳምንት ሁለት ሁለት ቀን አስቀመጣችሁ ማለት ነው። ያ ማለት ባንክ ላይ ገንዘብ የምቆጥቡ ሰዎች ደመወዛችሁ ባይመጣ ወይ ቢቆይ ወይ የዚህ ወር ትርፋችሁ አልደርስ ቢል አውጥታችሁ ልትጠቀሙበት አይደለ? በብር ስመጣላችሁ እናንተ በየቀን የምትሰሩት ስራ የሆነ ቀን ላይ ግን ቢስተጓጎልና ገቢ ባታገኙ ምን ለማድረጊያ እንዲሆናችሁ ነው? በዛ በክፍት ቀኑ ያመጣችሁ ገቢ ማካካሻ ይሆናል። ምንም ክፍት ቀን ካልገጠማችሁና ሙሉውን ከሰራችሁ ትርፍ ይመጣል አይመጣም? ትርፍ ይመጣል። ትርፉን ምን አድርጉት? ለቀጣይ saving አስቀምጡና ግን በዛ ሂሳብ ልክ ብቻ invest አድርጉ። እነኚህ ነገሮች በደንብ እንዲገባችሁ ነው። ልክ ቅዳሜ ቀን ብቻ ቲቪያችንን አትከታተሉት ያልነው። ኋላ ሮብም ከ9 እስከ 11 ሰዓት ስለሚደገም አዳምጡት። ሐሙስም ማለዳ እስከ 3 ሰዓት እስከ 5 ሰዓት ረፋድ ላይ ስለሚተላለፍ አዳምጡት። በላይ ሚዲያ ብላችሁም YouTube ቻናላችን ላይ ግቡና በደንብ እየደጋገማችሁ አዳምጡት ያልነው ለዚህ ነው። ግልጽ ነው አይደለ?
ስለተሰጠን እድል በጣም አመሰግናለሁ። የኔ ጥያቄ እስካሁን የተመዘገብንበት ሲም ካርዱ አለ። በሱ attendance እየሞላን እየተከታተልንበት እያለ በመሀል fail አድርጎ ያ ሲም ማውጣት ባንችል ካለንበት ላይ መቀጠል የምንችለው እንዴት ነው? ሲሙን ማውጣት ባንችል ነው። ጨርሻለሁ። አመሰግናለሁ።
በጣም ጥሩ ጥያቄ። አሁን የተመዘገብንበት የኢትዮ ቴሌኮም ሲም አለ።
ያ ሲም በአጋጣሚ stuck ሊያደርግ ወይም ደግሞ message ብቻ በሆነ አጋጣሚ እሱ መልሰን ባናወጣ በስሙም የሌለ ሰው አለ አይደለ? እንዴት ነው የምናደርገው? አዲስ የምታወጡትን ሲም የዛኛውን ጠቅሳችሁ በዚህ እንደተቀየረ ብላችሁ attachment message ትልካላችሁ። ግልጽ ነው አይደለ? ይቻላል። አንዳንድ ጊዜ በሰውም በጎረቤትም በሆነ ደግሞ በራሱ ባልተመዘገበ ሲም የሚጠቀም ሰው ስላለ ወይም ደግሞ ሊጠፋና ማውጣት ባትችሉ አዲስ ከምታወጡት ጋር የበፊቱ ላይ ታገናኙና በዚህ ስምና በዚህ ስምና በዚህ ሲም፣ ስምና ስም ይለያያላ። በዚህ ስም ወይም በዚህ ስልክ ቁጥርና በዚህ ስም የዚህን አይነት ዘርፍ የተመዝግቤ ያለው ብላችሁ text ታደርጋላችሁ። ወደዚህኛው attach ይደረጋል ማለት ነው። እንኳን አይደለም ቀርቶ ሄዳችሁ ሄዳችሁ በተመዘገባችሁበት ዘርፍ ላይ የሆነ የተሻለ፣ በነገራችን ላይ ብዙ ማትሮ አንልም፣ በአቋም እንድትጸኑ ነው። ነገር ግን በሰው ሰራሽ ወይም በተፈጥሮ አደጋ አስቸጋሪ ነገር የሆነባችሁ ቦታ ወይም የስራ አይነት ካለ ሙሉ attach አድርጋችሁ የአድራሻ ወይም የስራውን አይነት መቀየር እንዳለባችሁ ማሳየት ይቻላል። ግን በነበረው ነው የሚነሳው፣ እንደ አዲስ አይጀምርም። ግልጽ ነው። ምሳሌ ባለ 100 5,000 ላይ ደርሶ ወይም ባለ 50 ሺው 150,000 ምናምን ላይ ደርሶ ካፒታሉ ያኛውን ነገር በዛው በነበረበት ነው የሚያስቀጥለው። ከስንት? ከ150,000 ጀምሮ ማለት ነው። ግልጽ ነው አይደለ?
በመጀመሪያ እኛ ወንበር ላይ ቁጭ ብለን አንተ ለኛ ብለህ ከእሱ ጋር ቆመህ ለምትሰጠን ትምህርትና ጠቃሚ ምክር ምስጋና መለገስ እፈልጋለሁ፣ በግሌ ማለት ነው። በጣም ብታመሰግኑ ደስ ይለኛል። ከዚያ አጠር ያሉ ጥያቄዎች አሉኝ። ለአካል ጉዳተኞች ስራ የሚጀመርበት ቀን ነገ ነው ወይስ ሌላ ቀን ነው? አንደኛ ጥያቄ ነው። ሁለተኛ ጥያቄ ለአካል ጉዳተኞች የተለየ ስልጠና አለ ወይ? ከዚህ የተለየ? በዛ ሰሞን በሬዲዮም ትናንትና ሳዳምጥ አካል ጉዳተኞች የተለየ ስልጠና ይሰጣቸዋል ስትል ስለሰማሁ ነው፣ ይህን ግልጽ እንድታደርግልኝ ነው። ሶስተኛ ደግሞ ልዩ ኮድ አሁን እኔ አልመጣልኝም። እንትኑን አሟልቼ ተመዝግቤያለሁ። እንትኑን መጥቶልኛል። አድራሻ ምናምን እሱን ሁሉ ልኬያለሁ ማለት ነው። ግን ልዩ ኮድ አልመጣልኝም። እሱ እንዴት ሊመጣ ይችላል ወይስ ይቆያል ወይ ነው። የመጨረሻ ጥያቄ አሁን አርብቶ አደር ማለት ድልብ አድልቦ የሚሰራ ሰው ቢኖር በወር ካንተ አሁን ካስቀመጥከው ሂሳብ ጋር እንዴት ሊሄድ ይችላል? ምክንያቱም ያ ሰውዬ ዛሬ ገዝቶ ወይም ለፋሲካ ወይም ለትንሳኤ ነው ያንን የሚሸጥ የሚችለው። በየቀኑ አይሰራም ማለት ነው። ወተት ምናምን ከሆነ ሊሰራ ይችላል። ግን የእርድ የሚሰራ ሰው ቢኖር ከዚህ ሂሳብ ጋር እንዴት ሊሄድለት ይችላል ነው። አመሰግናለሁ።
Wow፣ በጣም የሚገርም ጥያቄ ነው የጠየቀው። ሰፋ ያለ ብዙዎቻችሁን ያሳትፋል። የመጀመሪያው እንደ አካል ጉዳተኛ ነገ ነው ወይ የሚጀምረው ከማንኞቹም ጉዳት አልቦች እኩል? ማለትም አሁን ጀምረዋል ወይ? አሁንም ይቻላል ወይ? ሌላው ጥያቄ ለአካል ጉዳተኛ ልዩ ስልጠና ይሰጣል ተብሏል። መቼ ነው? ማለት ከኋላ በደንብ ያልሰማችሁ ካላችሁ እንድደግመው ብዬ ነው። ሌላው ደግሞ ለምሳሌ አርብቶ አደሮች ማርባቱ እንኳ ቢያንስ አድልቦ ቶሎ ለመሸጥ በየቀን ገቢ የለውም። ይሄ calculate አለ፣ እሺ ነግራችኋለሁ። እዚህ ላይ ገቢው ምናልባት ቆይቶ ነው፣ መጨረሻ ላይ ነው ውጤቱና እንዴት ነው የሱ ሂሳብ ይሄ የሚሰራው? እንደ ዋናነት የያዝኳቸው ጥያቄ ናቸው። እንደ ዋናነት በነገራችን ላይ ወደ አርብቶ አደርና አርሶ አደሩ ስንሄድ ያሳትፋል ብለናል። ፕሮግራሙ ያሳትፋል፣ በደንብ አወራቸዋለሁ። እንደ መጀመሪያ ጊዜ ግን አካል ጉዳተኞች አሁኑ መጀመሪያው ዙር ላይ አብረው መቀጠል ይችላሉ ወይ? ይችላሉ፣ በደንብ ይቻላል። ነገር ግን እንደ አካል ጉዳተኛ ደግሞ ለብቻው የማጠናከሪያ ስልጠና በአካል እንሰጣለን ነው ያልነው። እሱ ግን ሰፊ ከመሆኑ የተነሳ የአዳራሽ አይደለም የሚችላቸው። አንድ ሲቀጥል ደግሞ እዛ ላይ ልዩ ዘርፍና ልዩ ትኩረት ሲደረግ በማህበራቱ በኩልና በአስተዳደሩ በኩል እውቅና ተሰጥቶ ነው። አዳራሽ በነፃ ነው የምትሰጡትም ስለተባልን እዛ ቦታ ላይ ነው። እሱ አካሄድ ደግሞ ለሞላው እንትን ስለበተንን እሱ ሁሉም meeting ተደርጎበት ልክ ሲፈቀድልን ነው። ግልጽ ነው። እሱ ሲፈቀድልን ሁሉንም support ማድረግ እንጀምራለን። አሁን የጀመሩት ይቀጥሉ። ሁለተኛ ላይ የጀመሩት ግን በሁለተኛው ላይ፣ እስካሁን ያልጀመሩት በሁለተኛው ዙር በደንብ እንዲካተቱ እናደርጋለን። አሁን ላይ ያሉት ግን ልዩ ማጠናከሪያ ከሌላው እኩል ሊሮጡ ስለማይችሉ ልዩ ማጠናከሪያ እናደርጋለን። እንዳለ ነው። የኛ ውሳኔ ቢሆን ነገ ማለት ሰኞ ማለት እንችላለን። የሌላ ውሳኔ ጭምር ስላለበት ግን ልክ ውሳኔው እንዳለቀ እንመጣለን ማለት ነው። ሌላው ትልቁ ነገር በተለይ በአርሶ አደርና አርብቶ አደሮች ላይ ያለው ሂሳብ ስትሰሩ ይኸውላችሁ እያንዳንዱ ሙያውን ለማወቅ search አድርጋችሁን፣ ሰው ጠይቃችሁን፣ የእኛም ፕሮግራም አዳምጣችሁን ወደኋላ እንዳትሉ። ለምሳሌ በባለፈ ስለ አርሶ አደር ስለ እጽዋቶችና ሰብል ምርቶች አውርተናል አይደለ? የተወሰነ ወር ባልሞላ ጊዜ ውስጥ ትናንሽ የጓሮ አትክልቶችን በመስራት ምን ውስጥ ትንንሽ አትክልቶችን ከፍ ባለው ጓሮ በ3 ወር የሚደርሱ የጓሮ አትክልቶች ውስጥ እንደ ጎመን፣ ሰላጣ የመሳሰሉ በወር የሚደርሱ እና ከዛ ወዲህ ከዛ የጓሮ አትክልት በ3 ወር የሚደርሱትን ደግሞ እንደ ዓመትና ከዛ በላይ ቆይተው በሚደርሱ የዛፍ አትክልቶች ውስጥ በመትከል ትናንሹ እየተጠቀሙ የጓሮ አትክልት እየተጠቀሙ የዛፍ አትክልት ደርሳ የዛፍ አትክልት እየተጠቀሙ ቀጣይ ያለው ሌላ ትልልቅ የኢንዱስትሪና የ agro processing ውጤት ጋር ይደረሳል አይደረስም? ይደረሳል። ስለዚህ አሁን ያልነው ምናልባት እንደ ወተት ላም የመሳሰሉ ካልሆኑ ሌላው በየቀን አያስገኝም ላለኝ ወንድሜ እነሱም ጋር እንሄዳለን። ልንገራችሁ፣ በደንብ በድልብ ላይ የምትሰማሩ ሰዎች አንድ በሬ ጥቅጥቅ ብሎ ደልቦ ለገበያ ለመቅረብ 3 ወር በቂው ነው። የፈለገ ከሽራ 3 ወር በቂው ነው። ሳይንሱም በደንብ ከተጠቀማችሁ በቀን ምን ያክል ነው ፀሐይ የሚያስፈልገው? ስንት ሰዓት ነው? ብርድ ምን ያክል ነው መጠንቀቅ ያለብን? መጀመሪያ ምንድን ነው የሚመገበው? ከዛ ቆየት ብሎ መጀመሪያ ውስጥ እንዲለሰልስ፣ ከዛስ በደንብ ከዛስ በቀን ስንት ሚሊ ሊትር ውሃ፣ ምን ያክል ሚሊግራም ጨው፣ ምን ያክል ቶን ምግብ፣ በየስንት ሰዓት የሚታጠብበት የሚከተበው፣ እያንዳንዱ check የሚደረግበት ሰዓት፣ የመጀመሪያ ውስጥ ማለስለስ፣ ከዛ ፀጉሩን የመቀየር፣ ከዛ ወይ ከፊት ወይ ከኋላ ነው መድለብ የሚጀምሩት፣ ስጋ መደረብ የሚጀምሩት። 3 ወር በቂ ነው። ይሄንም ሙያውን በደንብ ሮጣችሁ ማጥናት የእናንተ ድርሻ ነው። ባይሆን ጥቆማውን እንሰጣችኋለን። ሌላው ወደ ታች እየተመለሳችሁ ስትመጡ ምሳሌ በግ ማድለብ ይቻላል አይቻልም? በግም ይደልባል እኮ፣ ፍየልም ይደልባል እኮ። አያችሁት? እነሱን ለማድለብ ደግሞ ወር ከምናምንም 2 ወርም ይበቃል። ባጭሩ ግን እነሱ ደግሞ የግድ እስከሚጨርሱ መጠበቅ አይጠበቅባችሁም። አይታችሁታል። አየሩንና ሁኔታዎቹን እያዩ በሳምንትም የተወሰነ ለውጥ አምጥቶ መሸጥ ይቻላል። በሳምንትም የተወሰነ ለውጦችን እያመጡ መሸጥ ይቻላል። ሌላው ነገር ግን ምሳሌ አሁን በ3 ወር የሚወጣ በሬ ላይ ማድለብ ላይ ያለ ሰው ብትሉኝ እምላችሁ ልንገራችሁ፣ በየቀን ያ ከብት ሊጨምር የሚችለው ኪሎግራም ግምት ውስጥ በማስገባት በየቀን ብር ነው አይደለም? ብር ነው። ሂሳብ ይሰራል። እሺ፣ ሂሳብ ነው የሚሰራው በደንብ አድርጎ ማለት ነው። ስለዚህ እኛ ሀገር ብዙ ስላልሰለጠን እንጂ አሁን ወደ ምስራቅና ወደ ደቡብ ምስራቅም አሁን ድረስ በኪሎ ይሸጣል የቁም እንስሳ። እሺ፣ ብዙ ጊዜ ሰፊው አካባቢ ላይ ነው ያልተለመደው። ሌላ ሀገሮች ላይ ብዙ ጊዜ በኪሎ ነው የሚሸጠው ሲጀመርም። እኛም ሀገር አለ በተወሰነ ሀገሪቱ ክፍል ላይ። ስለዚህ እናንተ ግን understand የምታደርጉት በየቀን የሚጨምረው ክብደት ሂሳብ ትሰራላችሁ። አማካኝ፣ ያ ማለት በየቀን የምታመጡት ውጤት ነው። በ90 ቀን ውስጥ ለገበያ የሚቀርብ ከሆነ በየቀን ስንት ኪሎ ግራም አመጣ average እያያችሁ ነው የምትሄዱት ለውጡን ቶሎ ቶሎ። ስለ ዛፍ አትክልትም እመጣላችኋለሁ። ምሳሌ በ10 ወር የሚጀምር የፓፓያ ሰብል ላይ የተሰማሩ ሰዎች እንቅስቃሴውን በማየት እኮ ገቢያቸውን average ይሰሩታል። እሺ፣ ይህንን ሂሳብ መስራት ልመዱ። ሲቆረጥ ብቻ አይደለም፣ ስንት ወር ቀረው፣ ምን ያክል percent አድጓል። እስከዛ ደግሞ በውስጥ ገቢ የሚያመጡ ትናንሽ ነገሮችን መዝራትና መሸጥ ብቻ ሳይሆን ራሱ ስንት percent ላይ እንደደረሰ average ይሰራል ሂሳብ። ይህን ያክል አምጥቻለሁ ተብሎ የሚገመትበት ራሱን የቻለ ሙያዊ ቋንቋ አለ። እሱን የምንማረው መቼ ላይ ነው? አራተኛው ሳምንት ሊገባ ሲል ገብቷችኋል አይደለ? ኮዱ የሁላችሁም ኮድ ስለሚለያይ ኮምፒውተር ሶፍትዌር በባህሪው ምን አለ adjust ያደረጉትን ነገር ነው ለሁሉም ሰው የሚመልሰው። ይሄ ግን የሁላችሁም ኮድ ስለሚለያይ adjust ማድረግ አይቻልም። Schedule ማድረግ አንችልም። ይህን ምንድን ነው የምናደርገው ማለት ነው? ኦፕሬተሮቻችን ናቸው ለእናንተ የሚመልሱት። ስለዚህ በሰው ኃይል ስለሆነ ለእያንዳንዳችሁ ኮድ የሚመለሰው ተረጋጉ። ሁላችሁም በየተራ ይደርሳችኋል። እየላክን ነው፣ ለአብዛኛው ሰው እየላክን ነው፣ ግን ይደርሳል። ሁሉንም ፕሮግራም ጨርሶ ሁሉንም information ስለላኩ ምዝገባ አጠቃለዋል ተብሎ message የደረሰው ሰው ሁሉም ኮድ ይደርሰዋል። የማይቀርበት አንድም ሰው የለም ማለት ነው የሚቀርበት።
አመሰግናለሁኝ። ላመሰግን በቅድሚያ እወዳለሁኝ። ብታመሰግኑልኝ ደስ ይለኛል። ለምን ላመሰግን የቻልኩበት ምክንያት ራሴን ለመቻል ወይም ድህነትን ለማሸነፍ ድፍረት ስለሰጠኸኝና ወኔ ስለሰጠኸኝ በጣም አድርጌ አመሰግናለሁኝ። ሁለተኛ ደግሞ መልእክት ማስተላለፍ ፈልጋለሁ ሰፈር ላሉ ለጓደኞቼ፣ እሱን ሰውዬ አይተህ ሱቅ ልከፍት ነው ወይ ላላችሁኝ፣ ኑና እናንተም ከኔ የተሻለ ከኔ የበለጠ ክፈቱ።
እዛ ሰፈር ላይ ሆናችሁ አፍ ከምከፍቱ ላለውኝ አመሰግናለሁኝ። ሌላው ጥያቄ እንትን ሱቅ ተከራዩና ጀምሩ የተባለውን ሱቅ ተከራይተናል፣ ግን ቢዝነሳችን ልከን መልስ አልሰጠንም። SMS ኡም በስልኩም ልከን መልስ አልሰጠንም። ስለዚህ ሁለተኛው ዙር እስኪደርስ ድረስ ስራችን እየሰራን እንቀጥል ወይስ እንዴት ነው? መፍትሄ ካለው እሱ ነው።
Wow፣ በጣም ጥሩ። ያው መጀመሪያ እሱ ስለተሳካለት አንተም ይሳካልኛል ብለህ ሱቅ ልከፍት ነው ወይ? ሱቅ ያው ምንድን ነው እኔ ከምጠራው ምንድን ነው ከምከፍቱ ሱቅ ክፈቱ። ያው ጠንከር ያለ መልእክት ነው። በደንብ ሁላችሁም ይድረሳችሁ ማለት ነው። በጣም ጥሩ፣ ምስጋናውንም መልእክቱንም ተቀብለናል። ከዛ በዘለለ ግን ሁሉንም information ምሳሌ ስም፣ እድሜ፣ ጾታ፣ አድራሻ፣ የስራ አይነትና መነሻ ካፒታል ተልኮ ሁሉንም information ስለላኩ እናመሰግናለን። ለቀጣይ ስልጠና ዝግጁ ይሁኑ የሚል message ያልደረሳችሁ ካላችሁ ይልካችሁ ይደርሳችኋል። ግን ከቆየ አልደረሰኝም የሚል message ትልካላችሁ። ግን እሱም የእያንዳንዱ ሰው ስለሚለይ የሚላከው ሀሳብ አሁን በባለሙያዎች ነው የሚላከው። እሺ፣ እየተላከላችሁ ነው፣ ጠብቁ። ልክ እንደ ኮዱ ማለት ነው። ይደርሳችኋል፣ ችግር የለም። ይህንን ሁሉንም information ያላካችሁ ሰዎች ግን ለሁለተኛ ዙር ምዝገባ መቼ እንደሚጀመር አታውቁም። ዝግጁ ሁኑ። አንድ ሌላኛው በየ3 ወር የምናደርገው በአዳራሽ ላይ ትልልቅ ኮንፈረንስ አለ። በዚህ ፕሮግራም ላይ ያሳኩ ሰዎች፣ ሌላ የዘርፉ ባለሙያዎች እንዳጠቃላይ ትልቅ international ጥናትና meeting ይደረጋል። የዛንም የአጠቃላይ ኮንፈረንስ አድራሻውንም ቀኑንም እናበስራቸዋለን። በዚሁ ሚዲያ ላይ ሁልጊዜ ዝግጁ ሁኑ። Social media ችንም ላይ፣ ministry ሚዲያችንም ላይ። ቀጣይ ተመዝጋቢዎችም አሁን ጨርሳችሁ ወደ ስራ የገባችሁም ግልጽ ነው አይደለ? ተመልሷል።
ምናልባት እንደኔ እህቶች ወይ ወንድሞቻችን ካላችሁ አረብ ሀገር ለመሄድ ጀምረን በድንገት ነው ይሄ ነገር የሰማነው፣ ይህን አጋጣሚ ይህን ደስታ ያገኘነው እና እንዴት ነው የመጣልን ሰው ቪዛ የመጣልን እህቶቻችን ወይም ከኔ ጭምር እንዴት ነው የምናደርገው? አቶ በላይም በእርግጠኝነት ይህንን ከትንሽ እኛ ቢዝነስ ጀማሪዎች ነን ገና ከትንሽ ተነስተን ቤተሰቦቻችንን ማስተዳደር እርግጠኛ ሁነህ እችን ነገር እንድትነገርልኝ በአክብሮት እጠይቅሃለሁ። ከእንደገና ያው ተመዝግበናል፣ ወንድሞቼ ብለውታል። ተመዝግበን መልእክት ልከን አልመጣልንም ኮዱም ምኑም እና እሱን ነገር እንዴት ነው የምናደርገው? ነገ ነው ስራ የምንጀምረው። እንዴት ነው የምናደርገው? ሁለተኛ በቤት ውስጥ ሁነን ለምሳሌ የባልትና ውጤቶች የምን የምን እየሰራን ያለን ይሄን ነገር የምንጀምር ቢዝነስ ጀማሪዎች እንዴት ነው የምናደርገው? ግልጽ ቢሆንልን፣ ወዴትስ ነው እንዴት ነው የምናደርገው የሚለውን አቶ በላይን መጠየቅ እፈልጋለሁ።
እስኪ የመጀመሪያዋን አንድ የድገሚያት።
የመጀመሪያዋን የመጀመሪያዋን የመጣ እንትን ምንድነው ቪዛ የመጣልን እህቶቻችን ወንድሞቻችን ያንን ቀደን ይህንን ነገር እንጀምር ወይ?
የመጀመሪያዋን አዎ።
በእርግጠኝነት እችን ነገር እንድትመልስልኝ እፈልጋለሁ። አመሰግናለሁ።
በጣም ጥሩ። እንደ መጀመሪያ ጊዜ እኛ ያው ለስደት እየተዘጋጀን ለአረቡ ዓለም process ከጨረስን በኋላ የሰማን አለን አይደለ? የምር ይሄንን ሀሳብ ሰምተን ይሄ ለውጥ ይሄ ዜና እውን ከሆነ ከዛ ይበልጣል ብቻ አይገልጸውም፣ በጣም ይበልጣል። ያንን ቪዛ ቀደነው እንቅር ወይ? ያው እንግዲህ እኛ ሰበር ሰሚ ችሎት ባንሆንም አዎ አይደለም no yes የማለት ስልጣን ባይኖረንም እንደ ሚሊዮነሮች መንገድ፣ እንደኛ profession፣ እንደ business plan ኣችን እስከ ዛሬ እኛ እንደመጣንበት life ወይም እንዳስቀመጥነው business plan ግን የሄደን ና እያልን ነው። እንኳን ሊሄድ ያሰበን ግልጽ ነው። ነገር ግን አድርጉት አታድርጉት የእናንተ ሀሳብ ይሁን አይደለ? እኛ ግን ምንድን ነው የምናደርገው? እዚህ ብቀር በ2 ዓመት ውስጥ እያንዳንዱ በዚህ business plan ላይ የተቀመጠውን ሕግና ደንብ አክብሬ ብሰራ ከዛ የተሻለ ነገር አገኛለሁ ወይ? 100% አዎ ይቻላል፣ ይገኛል። እኛ እንግዲህ ማድረግ ያለብን ውሳኔ ማን ነው? የባለቤቱ ነው አይደለ?
የባለቤቱ ነው። እኛ ግን ምርጫ እናስቀምጣለን። ከዛ ይሄ ይበልጣል፣ 100% ይበልጣል። ያንን እናንተ ትቃወሙታላችሁ? አዎ፣ 100% እንቃወመዋለን። እዚህ ሰርቶ ሚሊዮነር መሆን፣ successful መሆን ይቻላል ወይ? ከዛ ይሄ ይበልጣል ወይ? 100% ይበልጣል። በዚህ ድርጅት ወይም በዚህ ፕሮግራም አገር ውስጥ ሰርቶ ሚሊዮነር መሆን በ2 ዓመት የባህል ጨዋታ 100% ይቻላል ማለት ነው። ግልጽ ነው። ውሳኔ ግን የራሳችሁ ነው። ግልጽ ነው አይደለ? አድርጎ አታድርጎ አንልም። ልዩነቱን ግን 100% እርግጠኛ ሆኜ እናገራለሁ። ይሄ በደንብ አድርጎ ከምንም በላይ ይበልጣል። ግልጽ ነው። ሌላው በተለያየ በቤት ውስጥ እንደተለያየ እጅ ስራ የባልትና ውጤቶች የጀመርን ወደ ትልልቅ safety market እስከምንመጣ ድረስ ምንድን ነው ማድረግ፣ እንዴት ነው የምናደርገው የሚለው እሱንም ለዛም ነው እያንዳንዱ business plan ኡ ይጠቅማል፣ የግብይት ትስስሩ ይጠቅማል፣ እቅድ ማውጣቱ ይጠቅማል፣ የደንበኛ የመያዣ መንገዱን በደንብ ማዳመጥ ይጠቅማል። ፕሮግራሙ በሚደጋገምበት ቀን በደንብ ማዳመጥ ይጠቅማል። አስሬ ለካ አንዴ ቁረጥ ነኮ የተባለው ማነው ጠፋ የሚባል የዓለማችን ምሳሌ ሰው እኮ አንድን ዛፍ ለመቁረጥ፣ አዳም፣ አንድን ዛፍ ለመቁረጥ አንድ ሰዓት ቢሰጥህ፣ 60 ደቂቃ ማለት ነው፣ ቢሰጥህ እንዴት አድርገህ ነው የምትጠቀመው ሲሉት ምንድን ነው ያለው? ሂሳብ ሰራና 40 ደቂቃውን አለ መቁረጫውን እስልበታለሁ ነው ያለው። አያችሁት? በ20 ደቂቃው ምን አደርጋለሁ አለ? ቆርጣለሁ። ብዙ ጊዜ business plan ኡን ስናነጣጥር፣ ስንዘጋጅ፣ እቅዳችንን ስናስተካክል፣ ራሳችንን ስናመቻች፣ ነገሮችን በደንብ ስናሳካና ስናመሳስልና promise ስንገባና ስንጠናከር ነው ጊዜ መውሰድ ያለበት። ለዚህ ነው ይህም ፕሮግራም የምትከታተሉ ሰዎች ግዴላችሁ ፕሮግራሙ እስከሚያልቅ ቁጭ ብላችሁ ተማሩ። አጀንዳ ይዛችሁ የምንለው በያሉበት በሬዲዮ ይሁን፣ በቴሌቪዥን ይሁን፣ በ social media ይሁን፣ በ message ኡ ላይ ይሁን እግረ መንገድ የሚባል ነገር አይደለም። High class ነው። Serious የሆነ ትምህርት፣ ይሄ serious የሆነ high የሆነ ክፍል ስለሆነ ማለት ነው። ትምህርት ቤት ውስጥ መቼም ሌላ ስራ የሰራችሁ አትማሩ። በደንብ ማዳመጥ ይጠይቃል አይደለ? ለዛ ነው። ስለዚህ እሷን ነገር በደንብ ከመዘዛችኋት በላይ አትክልትና አስቤዛ 75,000 ደንበኞችን ከመፍጠሩ በፊት ስንት ደንበኞች ነበር ብለናቸዋል? የመጀመሪያ ቀን ሶስት። አያችሁ፣ በሚቀጥለው ቀን እየበዙ፣ በሚቀጥለው ቀን እየበዙ፣ በሚቀጥለው ቀን እየበዙ እንዴት መጡ? ምንድን ነው የተጠቀምነው ታክቲክ? እሱን እኮ ነው በደንብ እየነገርናቸው ያለ ነው። ከጠዋት እስከ ማታ መስራት፣ የገዛን ሰው ለሌላ ሰው እንዲያስተዋውቅልን ማድረግ፣ ለዛ ሰው የሰጠነው አገልግሎት ቆንጆና quality original ግልጸኛ ማድረግ፣ ስለገዛን ወይም አገልግሎታችንን ስለተጠቀመ ወይ ስለሸጠልን ወይ ስለገዛን ብቻ የእኛን አገልግሎት ስለሰጠ ከልብ እንድናመሰግንና እያገዘን እየረዳን እንደሆነ ማሳወቅ፣ ሩቅ ተጓዦች እንደሆነንና ብዙ ሰዎች አብረው አገልግሎታችን እንዲጠቀሙ እንደምንፈልግ ማሳየት። ይህን ስናደርግ ግን በ businessman professional ነው፣ ኮስተር ባለ ጠንከር ባለ ወኔ ነው። ያው አውርተናል ብዙ ጊዜ፣ ስለገለፈጥን አይደለም፣ ስለተደዋወልን አይደለም፣ ካፌ እንገናኝ ብለን አይደለም፣ በጊዜ ዘግተንም አይደለም። አሰራራችን ነው። በበነገተው በማግስቱ ሲመጡ ምን ያሉ ከነገው የተሻለ ነገር ገብቷቸዋል። Brand ኣችሁ ላይ የምታስቀምጡት ነገር፣ የምትገልጹበት አገላለጽ፣ የምትልኩት message፣ አብራችሁ የምትሰጧት ማብራሪያ ወረቀት፣ በተደወለላችሁ ሰዓት የምታወሩት ቃላት፣ በሌላ ቀን ስትገናኙ የሰላምታችሁ፣ የ profession ነታችሁ፣ የስሜታችሁ፣ የአቋማችሁ መቀየርና ጥንካሬ ምንን ያሳያል? አብሮ መስራትን ያስመርጣል አያስመርጥም? ያስመርጣል። ገብቷችኋል አይደለ? በደንብ ነው የሚያስመርጠው። ከዚህ ውጭ ሌላ መልስ አይኖረውም። እሺ።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው
እንዴት እንስራ ለምትሉ ከስራ መጀመሪያ የስራ ቦታችሁን በማለዳ አገልግሎት አስጀምሩት። ከዛ የምትገዙበትን ቦታ በጣም አጥሩ። የእቃውንና የስራውን ባህሪ በጣም test አድርጉ። ምሳሌ በባለፈው እንዳለ አሰልጥነናቸው ምንድን ነው ያላችሁ? ሚዛን ከሆነ check ማድረግ፣ የሚበላሽ ነገር ከሆነ ቶሎ ወደ አየር ላይ መዋል፣ check እያንዳንዱ date ከሆነ በጥንቃቄ ማየት፣ ከስራ ቦታችሁ ላይ ለደቂቃ ደንበኛ ኖረ አልኖረ ማምረት ይሁን መሸጥ ይሁን መግዛት ይሁን ማማከር ይሁን ምን አትበሉ ብለናል። ቀስቀስ አትበሉ። ምን አድርጉ ብለናል? የስራ ቦታችሁን ጽድት አድርጉና አሳምሩ። በ sticker፣ በ brochure፣ ማነው በ post card በምናምን ወይ ከሆነ በአሉሚኒየም በወረቀቶች ነገር ጽድት አድርጋችሁ ታዲያ ላይ እንደዚህ ሲቀልና ደንቦች ቀደዱት ሸራ ክልክል ነው ብለው እንዳትሉ። እኛ እንደዚያ አድርጎ አላልንም። ክልክል የሆነ ነገር አታድርጉ። ክልክል ባልሆነ ነገር ግን ምን ማድረግ ቻሉ ብለናል። ማሳመር ቻሉ። በር ላይ ሰው አታስቀምጡ። ፊት ለፊት ስራ ቦታችሁ ላይ በደንብ ቁሙ። አገልግሎትን ከተጠቀመ በኋላ ሰዎችን አታቆዩ። አንድ ሰው ሊገዛችሁ ወይም አገልግሎታችሁ ሊጠቀም ከመጣ በደንብ አድርጋችሁ የተለያየ business plan፣ አዳዲስ እቅድ እንደጀመራችሁና ከዚህ በኋላ ደንበኛ እንዲሆናችሁ፣ ለሌላ ሰው እንዲያስተዋውቅላችሁ፣ ይህን ዓላማና ስኬታችሁን ተባባሪ እንደሆነ በደንብ አመስግናችሁ ለአጭር ደቂቃ ብቻ ነገር አድርጉት። ረጅም ሀሳብ ወደ ማውራት ሲገባ ግን ወደ ስልካችሁ ገባ፣ hello hello፣ ይቅርታ በቃ ሌላ ቀን እንገናኛለን ብላችሁ አስቀይሱ። ረጅም ሰዓት ማውራት የተከለከለ ነው። አገልግሎታችሁ ሂሳባችሁ ቦታ ላይ ማንንም ሰው አታስገቡ። የአክስቴ ልጅ የአጎቴ ልጅ ሂሳብ ያዝ ችግር የለም ቤቱ ያድራል አትበሉ። ሰራተኛ የምትቀጥሩ ከሆነ የሰራተኞቻችሁን ሲም አውጡና የእናንተን ሲም ብቻ ስጡ። የእናንተ ሲም የተደወለበት ከማን ጋር እንደሚያወራ ምን እንደሚያደርግ ክትትል አድርጉ። ከእናንተ ጋር የሚሰራ ሰው ከእናንተ ጋር የሚውል ከእናንተ ጋር የሚያድር መሆን መቻል አለበት። ማንንም ሌላ የትዳር አጋር ያላችሁ ሰዎች አብራችሁ ተናባችሁ አብራችሁ መስራት ግዴታ ነው። ያላገባችሁ ሰዎች ደግሞ በቶሎ ሚሊዮነር ለመሆን ስለሚመች አግቡ። እሺ፣ ማግባት ቶሎ ባለሀብት ያደርጋል። የምሬ ነው የማወራችሁ። ደሞዝ ከመክፈል ያለ ደሞዝ ማሰራት ይቀላል አይቀልም? ይቀላል ይቀላል እንዴ እንዴ! እሺ፣ ሂሳብ ያዥን ከምትጠራጠር ማመን ይቀላል አይቀልም? አዎ። ብቻ ግን እኔን አታምነኝም ወይ የሚባል በሚሊዮነሮች መንገድ አይመከርም። ግልጽ ነው። እሺ፣ ዱቤ መስጠት አይቻልም። ዱቤ መቀበል ግን ይቻላል። እሺ፣ ዱቤ መስጠት የሚባል አይቻልም። ዱቤ መቀበል ይቻላል የሚሰጥ ከተገኘ። ሌላኛው ማመን የሚባል ነገር አይቻልም። መታመን ግን ይቻላል። እሺ፣ ማበደር የሚባል ነገር አይቻልም። መበደርም አይቻልም። አይቻልም። እዚህ ጋር ሁለቱም ክልክል ነው። ሁለቱም ክልክል ነው። ረጅም ሰዓት social media ላይ መጣድ፣ አየር የለም ብለህ ውጭ ወጥተህ መቀመጥ፣ ይቺ አውቃታለሁ ብለህ ዱቤ መስጠት። የቅድሙን ዱቤ ግን አንድ ጥያቄ ሬዲዮ ላይ ነው ዛሬ የጠየቁት አንድ ጥያቄ ነበረ። እሱ ጥያቄ ለተለያዩ ድርጅቶች በየሳምንት ወይ በየወር ሊከፈላቸው የሚችሉ ይሄ ጫረው የምትባል ስያሜ አለች። ይቺ የምርጥ ድሆች ቋንቋ ነች። እኔ የምጠቀማ ነበር ድሮ።
ፈርመው የሚመገቡ የክበብ የተለያዩ ቦታዎች ተጠቃሚዎች ባይከፍሉ ድርጅቱ የመክፈል ኃላፊነት ካለው ግን ይቻላል። ዱቤ ዱቤ አይደለም የሚባለው፣ ይሄ ልዩ agreement ነው። ግልጽ ነው አይደለ? እንደዚህ አይነት ነገር ይቻላል። ስለዚህ በአጠቃላይ አምራቾችም ሻጮችም ገዢዎችም አማካሪዎችም ምንም አድርጉ ምንድን ነው ያልናችሁ? ከጧት እስከ ማታ ስራ ቦታችሁ ላይ ተገኙ። የሻይ ቡና ሰዓት የምናምን የማህበራዊ ጉዳይ አትሂዱ። Customer ን በተለየ ሁኔታ ያዙ። የማንንም ዕቃ ከእናንተ ያልተገዛ አታስቀምጡ። ስልክ ቻርጅ ምናምን የሚባል ነገር አታድርጉ። እስራ ቦታ የሰፈር ጥበቃ አለ ብላችሁ ጥላችሁ አትሂዱ። ወይ ደሩ ወይ የእናንተ ሰራተኛ እንዲያድር አድርጉ። የስልካችሁን password ምናምን ምናምን በጥንቃቄ ያዙ። ዱቤ አትስጡ። ስገዙ በጣም አይታችሁ አጥንታችሁ ግዙ። የስራውን ባህሪ ካላወቃችሁት ለማወቅ ለመጠየቅ search ም አድርጉ፣ ሰውም ጠይቁ። ባህሪውን ቶሎ ቶሎ check አድርጉ። ቶሎ መሸጥ ያለበት ነገር ካለ ቶሎ ሸጣችሁ ቶሎ ለማምጣት ሞክሩ። አገልግሎት ከሆነ ግብ እቅድ አውጡ። ነገውኑ እቅድ አውጡና አደሩ። እቅድ ያላወጣችሁ ምን አይነት እቅድ? ነገ ይሄን አገልግሎት እሰጣለሁ፣ ከነገ ወዲያ ይሄን እሰጣለሁ፣ በዚህ ሳምንት ይሄን ይሄን አስተካክላለሁ፣ ይሄንም በዚህ ሳምንት ካልሰራው ብላችሁ አብረው ለሚኖራችሁ ሰው ወይ ለራሳችሁ ንገሩትና እቅድ አውጡለት። ምን ብያችኋለሁ ቅድም? ራሳችሁን ቅጡ። ወይ ራት አትበሉም ወይ አትተኙም። ገብቷችኋል አይደለ? እንደ አጠቃላይ ግን የግብይት ትስስሩን የምንሰራላችሁ በዚህ ሳምንት እንቅስቃሴያችሁን አይተን በአጠቃላይ ኢንተርኔት access ያላችሁ በቴሌግራም ቻናላችን ላይ ጠቅላላ ኮዳችሁን ስለምናውቀው ምርትና አገልግሎታችሁን በመልቀቅ፣ አድራሻችሁን፣ ምርታችሁን፣ አገልግሎታችሁን በመልቀቅ ምን ታደርጋላችሁ? በሙሉ የግብይት ትስስራችሁ ይፈጠራል። የኢንተርኔት የማትጠቀሙ ሰዎች ደግሞ በ message ብቻ የምትገናኙበትን create እያደረግን ነው። እሱን እናስተካክልላችኋለን። የሚቀጥለው የባንኩ ነገር እንለቅላችኋለን። Agreement ኡ እንዳለቀ እሱን እናሳውቃችኋለን። የ mobile banking የመጠቃቀም እድልና ትምህርቱ በሚቀጥለው ትምህርት ላይ ሙሉ ይሰጣችኋል። አሁን በተለመደው መንገድ እንቅስቃሴ ጀምሩ። ሌላኛው ምርት በቀላሉ ሊያከፋፍል የሚደርስ የሚችል የ delivery company ው ሙሉ system ኡን እያበለጸገ እንደሆነ ነግረናቸዋል። በቅርብ ጊዜ ጠቅላላ ወደ እናንተ በርና አድራሻ ከች ይላል። የ delivery ተሽከርካሪውን፣ የሰው ኃይሉን፣ የተሽከርካሪውን፣ የ location ኑን ሙሉ system ይዞ አብሮ ነው የሚሰራጨው ከእናንተ ጋር። ይዘምንና አንድ ጊዜ ይመጣላቸዋል። በቀላሉ ምርት ሊያከፋፍላችሁ የሚችል ፋብሪካ፣ ወኪል፣ አስመጪዎችን ጠቅላላ በሚሊዮነሮች መንገድ ሁለተኛ ደረጃ ምን ምን አለ ብለናቸዋል። በኢንቨስትመንት ደንብ ላይ ስልጠና አለን ብለናቸዋል አይደለ? ከ100,000 ብር በላይ ያላቸው ጀማሪ አይደሉም። እስከ ዛሬ ልምድና አገልግሎት ሲሰጡ የቆዩ ልምድ ያላቸው ከ100,000 እስከ 5 ሚሊዮን፣ ከ5 ሚሊዮን ደግሞ እስከ 100 ሚሊዮን ድረስ በ category ከፋፍለን ስልጠና የምንሰጣቸው አሉ። እነኚህ እስከ ዛሬ ረጅም experience ያላቸው፣ አቅም ያላቸው፣ ልምዱ ያላቸው፣ እነሱ ከትንሽ ጀምረው የራሳቸውን ድርጅት ትልቅ ያደረሱ ካሉ እነሱን እየመዘዝን እየመለመልን ነው። እነሱን ግን ከእናንተ ጋር ምንድን ነው የምናደርጋቸው? በቀላሉ ለእናንተ አድራሻ አገልግሎት እንዲሰጡ እናደርጋለን። በየትኛውም ሀገር ላይ ማን ከማን መገናኘት እንድትችሉ። አሁን ግን ምን እናደርጋችሁ? መጀመሪያ ሕፃን ልጅ እጁን ይዛችሁ ከማስኬዳችሁ በፊት እሱ ምን ያደርጋል? ለመቆምም ለመዳም ይሞክራል አይሞክርም? ከዛም በኋላ ነው ምልክት ሲያሳይ ነው እኛ የምንደግፈው። ስለዚህ እናንተ አሁን ምን አድርጉ? ይህም ምልክት አሳዩ። ገብቷችኋል አይደለ? ነገር ግን ስራ ቦታችሁ ላይ የተወሰነ አደገኛ ስለላ እናደርጋለን። እያንዳንዳችሁ አደገኛ ስለላ፣ በየትም ሀገር ያላችሁ ሰዎች አደገኛ የሳይበር ስለላ ማለት ነው እናደርጋለን። ይሄ ማዶ ተቀምጦ ፊት ለፊት አሁን ደንበኛ የለም፣ በኋላና አያዋጣም፣ ሰፈሩ ነው ችግሩ፣ አየር ቦታ ልቀይር ነው፣ field ኡን ተሳስቻለሁ፣ የሆነ ችግር ገጥሞኝ ነው፣ ሰርግ ገጥሞኝ ነው፣ ለቅሶ፣ ሰደቃ፣ ቁርባን ምናምን የሚባለውን ነገር ለተወሰነ ጊዜ ቁጭ አድርጉት። ከጧት እስከ ማታ ስራና አገልግሎታችሁ ቦታ ማንኛውም አገልግሎት የምትሰጡ ሰዎች ይህንን ቅድም ያልኳችሁን ሁሉንም አድርጉና እንዴት ለውጥ እንደማይመጣ። አባቴ ምንድን ነው የጀመርከው? ሱቅ ነው። ስሸጥ በዋልከው አንድ ዕቃ አስቀምጥ። ስኬት ነው አይደለም? ስታተርፍ በዋልከው አንድ ዕቃ ግዛና እንዴት ውጤት እንዳልሆነ ታየዋለህ። በ8 ቀን ውስጥ ስምንት ዕቃ ሲገባ ቤት ውስጥ የሚቀጥለው ወር ላይ ትርፍህ ሻል ይላል። ለምን? ስምንት ዕቃ ተጨምሯል አልተጨመረም? ጨምሯል። አያችሁት? የሚቀጥለው ወር ላይ ሁለት ሁለት በቀን መግዛት ትችላለህ። ወር ላይ ብዙ ይሆናል። ቁብ ምናምን ትንሽ ሱቅ ተከራይተህ ሰፋ ያለ መኖሪያ ቤት ሶፋ ማንጋጋት። አንዳንድ ሰዎች ኪራይ ይፈልጉና ስንት ነው?
ጣራውን አየት ግርድ ይሄን ያክል እንዲያው ዋጋ ውድ ነው። ጥለው ይሄዱና ደላላው ጠባብ ቤት ያሳያቸዋል። ለመኖሪያ ነው የማወራቸው። ያውና ይቺ ጠባብ ነች። ለምን እቃ አለኝ የት አደርገዋለሁ? ይገርመኛል። ሶፋ አለኝ የቱ ጋር አደርገዋለሁ? ሶፋ ቢዝነሱ ሳይሰፋ ሶፋ ምን አይነት ጉዳይ ነው? ሱፍ ሳንበላ ሱፍ እንልበሱ ያለ ኮሜዲ፣ ቢዝነሱ ሳይሰፋ ሶፋ። እውነቴን የማወራችሁ እኛ እቤታችን ፕላስቲክ ወንበር እንኳ ሳይኖር ስራ ቦታችን ተሽከርካሪ ወንበር ገዝተናል። እቤታችን ትልቅ ቀርቶ ትንሽዬ ቴሌቪዥን ሳንገዛ ስራ ቦታችን ላይ ቲቪ ገጥመን ነበር። ለስራ ቦታችን ያለን ጉጉት፣ እቤታችን ምግብ እየተበላሸ ስራ ቦታ ላይ ትንሽዬ ፍሪጅ ገዝተን ነበር። እንደ አቅማችን የምሳ ዕቃ የምታክል እሷን ገዝተን ነበረ። ፍሪጅ ብቻ 60 ሺህ ነው፣ እንዴት እሱ ቢዝነስ ልጀምር ይለኛል ሰው። ሂድና የ second hand ትንሽዬ ዕቃ አምጣና እንዳፍታ ሰርታ እንዳፍታ ምቆም ፍሪጅ ላይ ስራ፣ እየጠጋገነ ቀስ አድርገህ እየሰካ እንደዛ ነው የሚጀምረው። ድልቅቅ አትበሉ። ስለዚህ ቤት ኪራይ የሚባል አቁምና ትናንሽ ቢዝነስ የምትጀምሩ ሰዎች እዛው ዋሉ፣ እዛው ደሩ። ግልጽ ነው አይደለም? ማታ በጨለማ ስትጓዝ ሄደህ ታዲያ ገንዘቤን ቀሙኝ፣ አዳሬን ሱቄን ዘረፉት። እሱ ያከስራል አያከስርም? ያከስራል። ረጅም ሰዓት social media ላይ ተጥደ ከዛ ጋር ሳላየው ዕቃ አነሱብኝ፣ እሱ አይነፋም። Social media ላይ ከገባችሁ ማን አዳምጡ? የሚሊዮነሮችን መንገድ አዳምጥ። ከየት እንደምገዛ፣ ከየት እንደሚሸጥ፣ ጅንጅን ምናምን እንካ ብለው ስድብ፣ ሌላ ነገር መበል ሌላ ጊዜ፣ ዜናው በለው ያዘው፣ ጦርነቱ፣ ወከባው፣ ሙስናው ሌላ ጊዜ ይደርሳል። ችግር የለም። አንተም ብሎ ፖለቲከኛ መጀመሪያ ስራ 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 ስራ፣ መጀመሪያ ገንዘብን ኪስህን ሞላ አድርግ። ግልጽ ነው። ተሳስቻለሁ? ሰው ይህን በማድረግ ጀምሩትና ከዚህ በኋላ በተለይ ሱስ ያለባችሁ ሰዎች፣ በሕግ አምላክ ሱስ ያለባችሁ ሰዎች ሌላውን ተውትና ቡና ሱስ ራሱ እንዳይኖርባችሁ። ቡና ተጠጡን ያላልኩም፣ ጠጡ። ዛሬ 3 ሰዓት ከጠጣችሁ ነገ 8 ሰዓት ጠጡ። ይሄ ምሳ በልቶ ቡና ግድ ነው እያልክ 7 ሰዓት ትጋታለህ። ከዛ ቡና ይቀረቃል። ሱስ የሚባል እኔ የለብኝም። የምሬን ነው የማወራችሁ። እንኳን ሱስን ዋጥምና ረሃብን ተለማምጄዋለሁ። ተለማመድ እንዴ። በተመሳሳይ ሰዓት ቡና ከጠጣ በቃ እስኪ ተመሳሳይ ሰዓት 11 ሰዓት መነሳትን ሱስ አድርገው እስኪ። እስኪ ማታ ያለ 4 ሰዓት ቢዝነስ አለመዝጋትን ሱስ አድርገው እስኪ። በየቀን የሚገርም ስኬት አሳክቶ መዋልን ሱስ አድርገው እስኪ። ኳስ ምናምን የምታይ ሚሊዮነሮች መንገድ ላይ የተከለከለ ነው ብለናል። ፊልም የምታይ የሚሊዮነሮች እነኚህ መተው ማለት ነገ አዲስ ህይወት መጀመር፣ አዲስ ስራ መጀመር ይሄ ነው። እሺ ውጤቱ። እኛ አንተ ራስህ ህይወት ላይ አገር ፊልም እያለ የሰው ፊልም የምታይ ጊዜን እያባከንክ አንተ ላይ ስንት ፊልም አለ? ገበና ድራማ የሚባል ነበር፣ ትዝ ይላችኋል። 11 ሰዓት ላይ አስፓልት ላይ ሰው አይታይም ነበረ። ሰው የራሱ ገበና እያለ ሰው ገበና ለማየት የዚያን ያክል ሩጫ። ያንተ ገበና መንገድ ላይ ተሰጣለ፣ መንገዱን ባዶ አድርገህ ሰው ገበና ስታይ ማለት ነው። ስለዚህ እንደዚህ አይነት ብሎ ፊልም ማየት፣ ኳስ ማየት፣ ሱስ ምናምን የሚባል አየር የለም ብሎ ሌላ ለመተው፣ አድራሻ ለመቀየር፣ ስራ ለመቀየር ማመንታት፣ ይሄ ማህበራዊ ህይወት የሚባል ነገር፣ ማህበራዊ ሚዲያ የሚባል ነገር፣ ይሄ ድክመት፣ ይሄ መመና ማመንታት፣ እንደዚህ አይነት ነገር የተከለከለ ነው። ይሄ ማታ አንድ ሁለት ብዬ ልግባ፣ እንግዳ መጣ የት ላድርገው? ተው እንግዳን አንተ በየቀን ድህነትን የሚያክል ትልቅ እንግዳ አናትህ ላይ ቆሞ ሌላ እንግዳ ጠብቅ። እሱን መጀመሪያ ሸኝ፣ ጥጋ ሲይዘው መጀመሪያ ገብታችኋል። ይህ ስደት ምናምን ከውጭ ተደወለ ቀፈልፈል ላድርግ፣ በቃ አቁሙት። ይሄ ጀለሴ ጓደኛዬ ውጭ ያለች እሷ ብር ልትልክ ነው። ቆይ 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 አንዴ ተው፣ ማንንም ብር እንዳትቀበል እንዳትሰማ። ጫት ቀረብኝ፣ ሲጋራ ቀረብኝ፣ ይቅርብህ። መዝናናት ቀረብኝ፣ ተው፣ ማንንም አታዳምጥ። ገብቶሃል አይደል? ትንሽ ነገር በልተህ በትንሽ ነገር ብቻ ተወስነህ ትልቅ ገቢ ማምጣት መጀመሪያ ቻል። ሚሊዮነር ከሆንክ በኋላ ሁሉም ይቻላል። እንደኛ ሚሊዮነር ከሆንክ በኋላ መዝናናት ትችላለህ። አሁን እኔ ከባለቤቴ ጋር ሱቅ እንዳይመስልህ ማድረው፣ ሱቅ እንዳይመስልህ ማድረው። አምባሳደር የሚኖርበት የተንጣለለ አፓርትመንት ነው። በጣም ሄደህ የማትጨርሰው ሊጠፋብህ የሚችል መግቢያና መውጫው። እሺ ግድ ነው። እንደዚህ መኖር የምችለው ሰርተህ ነው። መጀመሪያ ስሩ። ምን ያደርግልሃል መኖሪያ ቤት? ለምን ኬሻ አንጥፈህ ማደርን አትለምድ? ሚሊዮነር እስከምትሆን ምንድን ነው መዝናናት ምናምን የሚባል ጣጣ፣ ኮተት፣ ማህበራዊ ህይወት የሚባል ተወው። በቃ ስራ ቦታ ለማደር ሞክር። ተው መኖሪያ ቤትህን እንዲያውም ማለት ነው። ጉዳው ራስህን እስኪ ተጫነው። በዚህ እድሜ፣ በዚህ ሰዓት፣ በዚህ ምናምን ትወው። እተቀናጣ ትምህርት ቤት ልጆቹን የሚያስተምር ሰው አለን። የሚገርመኝ ብር አበድሩኝ የሚል ለምንድን ነው ትንሽዬ ትምህርት ቤት የማያስተምረው? ካቃተ ካቃተ እንዲያውም አታስተምረው። የምሬ ነው የማወራቸው። በነፃ የሚማርበት መንግስት ትምህርት ቤት አስገባ። እዛ ቦታ ከሌለ ትንሽዬ ዋጋ የሚከፈልበት አስተምር። ከዛ ከሌለ ቤት አስተምረው። እኔ ምን አገባኝ? እኔ አባቴ አላስተማረኝም። ብታምኑም ባታምኑም አባቴ አንድ ቀን እስክሪብቶ ገዝቶ ትምህርት ቤት ልኮኝ አያውቅም። የተማርኩት ራሴ ትምህርት እንደሚጠቅምና እንደሚጎዳ ካወቅኩ በኋላ ነው። እዚህ ቆሜ የማስተምርህ ማለት ነው። ራሴን ነው ያስተማርኩት። ገብቷችኋል? ተማር ካለ የትም ትማራለህ። ትምህርት ትምህርት ቤት ብቻ አይደለም። ጀግንነት ጦር ሜዳ ብቻ አይደለም። አባቴ መጀመሪያ ራስህን የትም አስተምረው የትም አጀግነው። ድክመትህን ማወቅ ማለት ጀግንነት። ይህን ነገር ካስተካከላችሁ እንዴት ለውጥ እንደማይመጣ ታያላችሁ። ድምፅሽን ከፍ አድርጊና እዛ ድረስ እንደሚሰማ ልክ ልካቸው ነገር ይልኝ። ለእኔም ከሆነ ወደ እኔ።
ሰላም ጤና ይስጥልኝ። የሚሊኒየር መንገድ ሰልጣኞች የሆናችሁ እንዲሁም አቶ በላይ እንደምን አላችሁ? ይህን ግጥም ለመጻፍ ያነሳሳኝ ነገር የስልጠናው መሆን ጠቃሚ ነገር፣ ራስን ለማብቃት ሆኖ መዘጋጀት፣ መከታተልና በስልጠናው መብቃት። ባለሀብቶች ሰርተው መለወጥ ይቻላል ከማለት ውጪ ማን ይህን ይላል? የእድገታቸውን ምስጢር መቼ ተናገሩ እንደ አቶ በላይ እንደ ገራገሩ። አንተ ግን ልዩ ነህ። ገንዘብህን፣ ጥረትህን እንዲሁም ውድ ጊዜህን ሳትሰስት በማሰብ ይህን ስታካፍል አረ እንደው ምን ነበር ያንተ አረ እንደው ምን ነበር አንተ አይነቱ ቢኖር የለውጡ ምስጢር አስተምሮ ቢጠቅም ለሀገር። ያሰብከው ይሳካ አንተ የሆንክ ቁም ነገር። እኛንም ያብቃን ለመሆን ሚሊኔር፣ ሁሌም እናስብሃለን ፈጣሪ ያክብርህ። እቅድህ እውን ይሁን እንደ ፍላጎትህ፣ እቅድህ እውን ይሁን እንደ ፍላጎትህ።
ርዕሴ በኋላ እንዳይቆጨኝ ይላል። ድህነቴን ጠላሁት በመሆኔ የበታች፣ መፈጠሬንም እንዲያው በማጣቴ አንዳች። አማረርኩ ብዙ ጠዋት ማታ ወጣ ወረድኩ ምን አለ ጌታ እኔም እንደ ሰው ባይ ደስታ። ድንገት ሰማሁ የአዋጅ ቅስቀሳ፣ አዋጅ አዋጅ አዋጅ፣ የተኛ ተነሳ፣ ተራው ያንተ ነው ልትወጣ ካበሳ ይላል ድምፁ። ድንገት የሰማሁት ጆሮዬን ኮረኮርኩ የሰማሁት ስላልመሰለኝ እውነት። የሚሊነር መንገድ በ2 ዓመት ብቻ፣ አንተ ጆሮ ስጥ ትሆናለህ የማይገኝ አቻ። እንዲህም ተጀመረ የገንዘብ መብያ ዘመቻ። በዚህም መጡ ሊያደነዝዙ በአዲስ መልክ ሊበዘብዙ። ኧረ ይቅርብኝ ባልሰማ ድንገት ደግሞ ገንዘቤን ሊበሉ ብዬ ዘጋሁት ላለመስማት የሆንኩ ይመስል ሙሉ ምንም ሳይኖረኝ ጣጥቄ ጉራ ብቻ ጊዜን እያባከንኩ ላረገው መጫወቻ ጀመርኩ ፌስቡክ ምን አለ መረጃ ማን ሞተ የማን ቅሌት አለ እያልኩ ልሆን ገልጃጃ። ትንሽ እንደቃኘው አሁንም ሰማው አዋጅ፣ የራስን ስራ አጥና አትጥና የሰው ደጅ፣ ተነሳ ድህነት ይብቃ አሁን ንቃ። ኧረ ቆየው ከነቃው እንዳልሆነ ዕቃ ለዚህ ፕሮጀክት 20 ሚሊዮን በጅተናል። አሁን ልነሳ እንዳያመልጠኝ ሲታደል የት ነው ቦታው? ያለፋውበትን ሂጄ ልቀበል። ሙሉን ለማግኘት ከዩቱብ ብገባ ከእኛ ገንዘብ አንሰጥም፣ business plan ብቻ ጀባ እንላችኋለን እንጂ እንድትሆኑ ባለጸጋ ገንዘብ አያደርግም ለስራ ተጠጋጋ። አረ ሀሳብማ እኔ ጋ በሽ በሽ ከፈለጉ ይውሰዱ ከሆኑ ተደራሽ።
አለኝ ሀሳብ እንዲህ እንዴት ሊታደግ ያለ ገንዘብ ይዘዋል እነዚህ የሞኝ ጨዋታ፣ ውሃ ያነሳ ሀሳባቸው አይረታ። ሳልጨርሰው ወጣው እንዳይባክን ጊዜ፣ ምንም ስራ የለኝም እየዋልኩኝ በትካዜ፣ ገንዘብ ሳይኖረኝ ሊበሉኝ 24 ሰዓት እየተጉላላው ሊያባክኑብኝ፣ አቤት ምሬት ጨርሼ ሳልሰማ ጫፉን ይዘን አለን ሳንስናማ። ደግሞ ገባው ከቲክቶኩ መንደር እስኪ scroll እያረኩኝ ወሬ ልመረምር፣ እዛም አሉ ድህነት ይብቃ ዘንድሮን ታጥቀናል እናንተን ልናነቃ። አጭሩ መልእክቱ አጭር መልእክት ልቤን ገዛ። ያየሁት ድንገት በዋዛ በፈዛዛ አዲስ ስራ የለም አዲስ ስራ እንጂ አዲስ አሰራር እንጂ፣ የምታውቀውን ሰርተ ትሆናለህ ረጂ። የምትሰደድ ባህልን ከምትሰደድ ባህለ ሰርተ ሆነ ባለጸጋ ትተርፋለህ ለወገን። አሁን ልስማ፣ በደንብ ልስማ፣ መረጃውን ልውሰድ ለእኔ ከተስማማ። አምልጦ የነበረ ተዘናግቼ ይሄን የመሰለ ሀሳብ ተጎልቼ፣ ወገን ካልሰማ ስማ ይሄን አይለፍ፣ ብዙ ባክኖብሃል ልፋትን ቆጥሮልህ ባለበት ምንም ሳታወጣ ከድህነት ድንዛዜ ልትወጣ ተሞክሮዬን እንካ ይልሃል በላይ። እረፍት የለኝ ሀብታም ሁነ ሳላይ። በሬዲዮ አለው በኢትዮ ኤፍኤም 107.8 ቅዳሜ ከሰዓት ከ10 እስከ 12፣ ማታም በቴሌቪዥን በሀገሬ ከ2 እስከ 4 ባይመች ይመጣል በዩቱብ አለ። በላይ ሚዲያ ለለውጥ የታደለ ይገባል ይመለከት ይገባ ይመልከት እናድርግና subscribe ለብዙዎች እንዲደርስ ለሩቁም ለቅርብ። በላይን ላመስግን ከነ ቤተሰቡ፣ መልካም ይግጠመው ሲወጣም ሲገቡ።
በስኬታማ ወንድ ጀርባ ጠንካራ ሴት አለች ይባላል። እኔ ለባለቤቱ ነው ግጥም ጀባ የምለው። የዘመኑ እቴጌ።
ይለያል። Special።
የዘመኑ እቴጌ፣ እቴጌ እቴጌይቱ፣ ኪያዬ ኪያይቱ፣ ጀግና ወዳጂቱ፣ እንኳንስ ለባሏ ተርፋለች ለስንቱ። ወደ ኪያ ልሂድ በወሰንም ዞሬ፣ ፀሐይቱ ስትጠልቅ ጠፋብኝ ሰፈሬ፣ ምልክት አጣሁኝ ደከመብኝ እግሬ፣ በላይ ወዳለበት ሂድ እያለኝ ዛሬ። እቴጌ እቴጌይቱ፣ ኪያዬ ኪያይቱ፣ ጀግና ወዳጂቱ፣ እንኳንስ ለባሏ ተርፋለች ለስንቱ። ሴትነት ሳይደክማት ጉልበቷ ሳይሰለች በትጋት አጽንታው ለዚህ ያደረሰች ኩሮዋ ኪያይቱ የአገር ስልጣኔ የሴት የስራ አዝማች የተሞላች ወኔ አለሁልህ አለች ዛሬም ለወገኔ። እቴጌ እቴጌይቱ፣ ኪያዬ ኪያይቱ፣ ጀግና ወዳጂቱ፣ እንኳንስ ለባሏ ተርፋለች ለስንቱ። ሙያዋን ልናገር እንዴትስ አድርጌ የዘመኑ ጀግና እምዬ እቴጌ። ከየትስ ልጀምር ምኑን ላሳያችሁ የበላይ የሚስት የቤቱ ምሰሶ ጀግና ያረገችው የሰዎች አለኝታ ምሳሌ ያረገችው። እቴጌ እቴጌይቱ፣ ኪያዬ ኪያይቱ፣ ጀግና ወዳጂቱ፣ እንኳንስ ለባሏ ተርፋለች ለስንቱ። በወገኗ ብሶት ውስጧ እየታመሰ ልቧን ሲነካካት አይኗ እያለቀሰ ስንት ዓመት አለፈ ጊዜ ገሰገሰ። እቴጌ እቴጌይቱ፣ ኪያዬ ኪያይቱ፣ ጀግና ወዳጂቱ፣ እንኳንስ ለባሏ ተርፋለች ለስንቱ። አመሰግናለሁ።
ያንሳል፣ ለኪያ ነው ያንሳል።
እንደምን አደራችሁ። ባለፈው ሳምንት ነው የሬዲዮ ተከታታይ ነኝ ብያችሁ ነበረ። ሰዓቱ ስለመሸ የህይወት ተሞክሮ ነግሬያችሁ ሳልሄድ በመቅረት የቆጨኝና ሰዓቱ መሽቶ ዛሬ እሷንም ልንገራችሁ ብዬ ነው። ከግጥም በኋላ ከተፈቀደልኝ እሷንም አቀርባታለሁ አጠር አድርጌ። ከፊታችሁ ቆሜ ግጥሜን ሳልጀምረው ድብርት ከኛ ላይ ገለል እናድርገው። ሞራል ያስፈልጋል። መሳሪያው እሱ ነው።
እንሰጣለን።
እንዴት አደራችሁ? ለስልጠናው አካል ለሆናችሁ ሁሉ ሰላም ለሀገራችን፣ ሰላም ለሁላችን ይሁንልን በሉ። ሰላም ምንነቱ ጥቅሙን የምናውቀው ሰላም በሌለበት ስንኖር ብቻ ነው። ሰላም በሰላም ቦታ አትታወቅም። ሰላም ትንሽ በጠፋችበት ቦታ ግን የሰላምነት ጥቅሙ የዛን ጊዜ ነው የሚገባን። ለዛ ነው
ያስፈልጋል።
ስራን ለማስጀመር ፊሽካው የሚነፋው ጥር 26 ለተሰኞ ነው። ታዲያ የዚያን ዕለት ማን ይሆን ቀዳሚው? ማን ይሆን ጎበዙ? በሰለጠነው ልክ በቅድ የሚመራው እሱም ተመስግኖ አሰልጣኙን ጭምር የሚያስመሰግነው እሱ ነው ጠንካራ ጀግና የስራ ሰው። በሚሊዮነር መንገድ በአስሩ ህግጋት ከተዳደራችሁ በረከት ይገባል፣ ይሞቃል፣ ይደምቃል፣ ያብባል ንግዳችሁ። በ business plan ኡ በጥበብ ተክኖ እውቀት የሰጠውን ከልብ አመስግኖ እስካለ ይኖራል ሚሊዮነር ሆኖ። እንኳን 2 ዓመት በእቅዱ መሰረት አንድ ዓመት ከሰራን ሴቶች በመቀነት ወንዶች በቀበቶ ወገብ ጠበቅ አድርገን ታዲያ እንደ ሕፃን ልጅ ያየነውን ሁሉ መቅመሱ ሳያምረን ጮማና መጠጡን ማዘውተሩን ትተን አይርቅም ቅርብ ነው ነገ ሚሊዮነሮች እኛም እንሆናለን።
ያንሳል ያንሳል ያንሳል።
ፈጣሪ በምክንያት በላይን ከሰጠን እንጠቀምበት ጊዜያችን ሳይባክን። በ2 ዓመታት ሚሊዮነር ስንሆን ለዚህ አብቃን እንጂ አደራ እንደ በላይ አዛኝ እንድንሆን ፈጣሪ ለሰጠን ምስጋና እያቀረብን በሀቅ እንድንሰራ እንዲባረክልን የሚሊዮኖች መንገድ በሚዲያም ሆነ በአካል መጣችሁ ኑ የሚሊዮኖች መንገድ በአካልም ሆነ በአካል መጣችሁ ኑ ሰልጥኑ እያለን ብዙ ወጪ አውጥቶ ሰው ሁሉ እንዲባለን ገንዘብ አልጠየቀን ምን አጠራጠረን? መጠርጠራችንን ሁላችንም ትተን እንመዝገብና በአንድ ላይ እንሰልጥን። እንዳያመልጣችሁ የመመዝገቢያው ቀን ዛሬ ነው ማብቂያው ቀን። አምላክ ለእስራኤል ሙሴን ቢሰጣቸው በበትሩ ምስጢር ወንዝ አሻገራቸው። ለሀገራችን ደግሞ በላይን ጥበቡን እግዜር ከሰጠው ሰልጣኞች እመኑ አትጠራጠሩ፣ ስሙን ቀይሮ ነው ይሄ ሰው ሙሴ ነው።
በዛ በዛ በዛ።
በዚቹ እንግዲህ ባየኋት እድሜ ላይ ትንሽ ያለችን ትጠቅማችኋለች ልንገራችሁ ብዬ ነው። በዚሁ አመቱ ከ35 ዓመት በፊት ነው። Almost ከ30 ዓመት በፊት ነው። ስምንት ጓደኛሞች ነበርን። ከስምንታችን ስድስታችን አስረሽ ምችው ነው። ሁለቱ በጣም ጠንቃቆች ናቸው። ስም ስናወጣላቸው ቁጥር 1 ቋጣሪና ቁጥር 2 ቋጣሪ አልናቸው። ቁጥር 1 ቋጣሪው ስራችን ጥሩ ነው፣ ገንዘብ አለን፣ አንድ ቀን የምንሰራው ለወሩ ሁሉ ይበቃናል። ነገር ግን ካልሰራ የዛችን ቀን የ50 ሳንቲም ቆሎ ነው በልቶ የሚውለው ቋጣሪ አንዱ። ቋጣሪ ሁለቱ ግማሽ እንጀራ የዛን ጊዜ ይሸጣል። ሩቧ ተፈርፍራ በሩቧ ተሸፍና ትቀርባለች። ያችን ይበላል። እኛ ግን ወደ ጮማ ነው የምንሄደው። ያ ቢዝነስ እየተዘጋ ሄደ፣ እየቀዘቀዘ ቀዳዳዋ እየተደፈነች ሄደች። በዛ መካከል ያን ቋጣሪ አንዱ ጨዋታ ይችላል። ወደ ቤቴ ወስዷል። አንዳንድ ቀን ለጨዋታው ስል እንዲሁም ለጓደኝነቱ ስል ጥሩ ሰው ነው፣ ይመክራል። በቤቴ ሲያዩ በቤቴም አስረሽ ምችው ነው የኔ፣ በውጭ ምንም እንደዛው ነው። አይ ያንተ ነገር ይለኛል ሁልጊዜ። መጨረሻ ላይ ጭብጥ አድርጌ ሲይዘውና ምንድን ነው እንደዚህ የምትለኝ ስለው፣ አይ እኔ ያንተ ነገር አጭዶ ለሳት ሆነብኝ ይለኛል። አጭዶ ለሳት ለቀባሪ ማርዳት ነው፣ እወቁት። ሰርቶ መበተን እንደማለት ነው በተዘዋዋሪ። ከዛም በኋላ ያ ሲቀዘቅዝ ጭራሽ ቢዝነስ ቦታዋ ስትዘጋ እነዛ ሁለቱ ጠፉ። ከተወሰነ ጊዜ በኋላ ይጠሩናል እኛን ስድስታችንን። ጥሩ የሆነ ግሮሰሪ ከስጋ ቤት ጋር አንድ ላይ ከፍተው ነው ምረቃት የጠሩን። የኛ ያንን ለመክፈት አይደለም ሩቧም የለችንም። መረቅንላቸውና ያው እነሱ ጎበዝ እንደሆኑ እኛ አጥፊ እንደሆን ተረዳ ነው። በዛው ሄድን። ያው ለጊዜው አይቸግረንም። የያዝነው ገንዘብ ባይኖርም ለት የምንወናጨፍበት አናጣም። አሁንም ያ ቁጥር አንዱ ለእኔ ምን አለኝ፣ እንቀራረባለን ብያችኋለሁ። አይ የእኛ ሰው እኮ ይላል። ምን ነው የእኛ ሰው? በእርግጥ ተረቷን ከሌላ ያገኛት ይመስለኛል። የእኛ ሰው አንድ ዓመት ጥሬ መብላት አቅቶት እድሜ ልኩን ጥሬ ሲበላ ይኖራል እያለ አለኝ። አያችሁት? እና አንድ ዓመት ብናጠራቅም ደህና አድርገን ቋጥረን ያየነው ሳያምረን ጥሩ አድርገን ብንይዝ በያዝነው ገንዘብ ጥሩ እየሰራን የፈለግነውን ስናደርግ እንኖራለን እንደማለት ነው እንግዲህ ትርጉሙ። ያቺ አጭዶ ለእሳት ደግሞ ይዋት መበተኑ አጭዶ ለእሳት ነውና ያንተ ስራ ትርጉም የለው እንደማለት ነው። ይቺ ትጠቅማችኋለች፣ ያዟት፣ ይችን ሳልሰጣችሁ ብዬ ነው የዛሬ ሳምንት እየቆጨኝ ሄድኩ። ዛሬ ይችን አካፍያለሁ። አመሰግናለሁ። ሰላም እንገናኝ።
የሚሊዮነሮች መንገድ ዘወትር በዚህ ሰዓት የሚተላለፈው ወደ እናንተ በ2 ዓመት ጊዜ ብቻ ሚሊዮነር የምንሆንበት ይህ እንቁና የተለየ ሀገራችን ላይ ያለ ድህነትና ኋላቀርነትን የጊዜና ኢኮኖሚ አጠቃቀምን በተበላሸ መንገድ የነበረውን shape አድርገንና business plan አዘጋጅተን ወደ መስመር በማምጣት ትውልዳችንን በቀላሉ በሀገሩ ሰርቶ በቅርብ ጊዜ እንዴት መለወጥ እንዳለበት የምንደክምለት ትልቅ ውጤት ስለሆነ በየሀገር ሆናችሁ የምትከታተሉ ለዚህ ፕሮግራም ከዚህ ውጤት ምን ያክል እንደምታገኙ አብረን በምንጓዘው ማስመስከሪያ ይሆናል። በሚቀጥለው ሳምንት የተለየ ውጤታችንን ይዘን መጥተን እዚህ መድረክ ላይ ሁላችን እንነጋገራለን። የተለየ ሀሳብና የተለየ ግጥም ያላችሁ ሰዎች ለቀጣይ ሳምንት እያደረግነው ለነበረን ቆይታ እያመሰገንን ይህም ፕሮግራም በደንብ በየወሩ ከግማሽ ሚሊዮን ብር በላይ መድቦ ወደ እናንተ እንዲተላለፍ የላቀ ሚና የሚጫወተው በላይ አትክልትና አስቤዛ ማዕከል ምስጋና ከዚህ በመቀጠል በበላይ አትክልትና አስቤዛው ሰርቶ ለ4 ዓመት ፈግቶና ደክሞ ባካበተ እውቀትና ገንዘብ የራሱን ድርጅት አቋቁሞ ሚሊዮነር ለሆነው ለነፃነት አትክልትና አስቤዛ ማዕከል ማጋራችን ነው። በዚህ ፕሮግራም ላይ ያለማቋረጥ ሻይ ቡና እያቀረበ እናንተን አገልግሎት የሚሰጠው ደግሞ ቺል በርገር ወሰን አካባቢ። በሚቀጥለው ፕሮግራማችን ላይ ሰሞኑን የምታገኙን በሁሉም social media ችን ላይ የምንለቀው ልዩ አለ። ሳምንት እስከሚመጣ የምንልክላቸው ኮድ፣ የምንልክላቸው አስቸኳይ የተለያየ ቢዝነሱን በተመለከተ የምታቀርቡትን አስተያየት ማሻሻያ ወይም ደግሞ የግብይት ትስስር ኮድ ሙሉ social media ችን ላይ ምናውጀው አለ። ቴሌግራም፣ ቲክቶክ እና ዩቲዩባችንን በደንብ ተከታተሉት። አስቸኳይ ነገሮች ላይ እዛ የ live መስመርም እያስተካከለ ነው። International ከሆኑት ፕሮግራም ተከታታዮቻችን ጋር ለማገናኘት በቅርብ ርቀት ተከታተሉት እንላለን። ለነበረን ቆይታ እያመሰገንን መልካም ሳምንት። ለራሳችሁ ሞቅ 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 ሞቅ።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።